ላይ በደንብ ለማውራት እሳቸውም ስለሚመቻቸው በውስጥ መስመር ስልጣነ ክህነቱ አሰረ ክህነቱ ያላቸው አባት ስለሆኑ ይሄ እንዲህ ነው ይሄም እንዲህ ነው ብለው መወሰን አቅሙ ስላላቸው እሳቸው በውስጥ አውሪያቸው። ቀሲስ እንደምን አሉ? ቡራኬዎት ይድረሰን።
ዲያቆን ፈለገ እንዴት ዋላችሁ? ልደት እንዴት አለ? ሁላችሁንም ሰላም ብያለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። እህታችን ያነሳሽው ሀሳብ በጣም ጥሩ ነው፣ ግን በዚህ ጉዳይ ምንም መዘግየት የለብሽም። እርግጠኛ ነኝ አዲስ አበባ ከሆንሽ እነ ዲያቆን ፈለገም ያገናኙሻል። ጥሩ ካህን ፈልገው። ዋናው ትልቁ ነገር በልብሽ እውነተኛው ድነት የሚገኝበት እምነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንደሆነች አምነሽ practice እያደረግሽ ነው። ቅድም ስትናገሪ ሰምቻለሁ። እየጾምኩ ነው እየጸለይኩ ነው ብለሻል። ጥሩ ነው። ያ በጣም ደስ የሚል ነው። ግን ቤተክርስቲያን ደግሞ ስርዓት አላትና በማወቅም ይሁን ባለማወቅ ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወጥተሽ በነበረበት ጊዜ ያው የነበረሽ ሁኔታ አለ። ስትመለሽ ደግሞ እንደ ቤተክርስቲያን ስርዓት የሚሰጥሽ ቀኖና ንስሐ ይኖራል። እሱን መፈጸም አለብሽ። ልብሽም ንጹሕ እንዲሆን ማለት ጥሩ ስሜት እንዲሰማሽ አምልኮሽ የተቀደሰ እንዲሆን ያንን ማድረግ አለብሽ። ግን ወስነሽ ይህን ማድረግሽ ትልቅ ነገር ነው። ዲያቆን ፈለገ እንዳለው እኔም በሚያስፈልገው አግዝሻለሁ። ግን አንቺ በርችሽን እህታችን።
እሺ አባቴ።
እሺ ጸደይ በርቺልን።
እሺ፣ በጣም ነው የማመሰግነው።
እሺ ሳሚ ወንድማችን ሳሙኤል።
ቆንጆ ምስክር ነው። እሺ hello፣ ይሰማል? አንዴ
ይሰማል ይሰማል።
Okay።
Please አንድ ጊዜ አንድ ጊዜ ሳሙኤል። እሺ so ወንድማችን ሳሚ በጣም ይቅርታ guys፣ ስልክ እያስተናገድኩ ስለነበረ ነው። ማስተናግደው ስልክ የጉዞ ስልክ ነው። እንግዲህ የፊታችን የምናከብረው ታህሳስ 19 የምናከብረው የመላኩ የቅዱስ ገብርኤልን ዓመታዊ ክብረ በዓል አስመልክቶ ምዝገባ እየመዘገብን ነው። በዚህ አጋጣሚ ያልተመዘገባችሁ ሰዎች ካላችሁ እየደወላችሁ መመዝገብ ትችላላችሁ። ስልክ ቁጥር ያለበትን ቪዲዮ pin አድርጌያለሁ። ሌሎቻችሁ ማወቅ ከፈለጋችሁ በ0964 17 18 19 ላይ በመደወል እንግዲህ ከኛ ጋር የበረከት ጉዞውን ወደ ቁልቢ ቅዱስ ገብርኤል ደርሳችሁ መመለስ የምትፈልጉ ወንድሞች መመዝገብ ትችላላችሁ። እና የዛ ስልክ እያስተናገድኩ ስለነበረ ነው ይቅርታ። ወንድማችን ሳሚ ስግደት ለኢየሱስ ክርስቶስ ብቻ ነው የሚገባው የሚል የመጽሐፍ ቅዱስ ማስረጃ ለማምጣት ነበር እንግዲህ ረዥም ሰዓት የወሰድከውና ስግደት
Okay። ማቴዎስ 4:9 ላይ ግባና።
እሺ፣ በድንኳኔ እልልታ ሙሉ ነው በድንኳኔ። Okay፣ ከቁጥር 8 ጀምሮ እንደዚህ ይላል። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለም መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል አለው ይላል። ይሄ ለጥያቄ መልስ ይሆናል ወንድማችን ሳሚ።
እንዴ ከዚህ በላይ ሌላ ምን መልስ ሊሆን ይችላል?
ምንድን ነበር የጠየኩት ጥያቄ ወንድማችን ሳሙኤል?
ለእግዚአብሔር ብቻ ስገድ የሚል ቦታ አምጣ አልከኝ።
እዚህ ጋር ምንድን ነው የሚለው?
ያካትተዋል።
ለእግዚአብሔር ብቻ ስገድ ይላል።
አዎ።
ያካትተዋል።
እስቲ አንብበው።
ከዚህ በላይ ምን አለ?
ቅዱስ
ለእግዚአብሔር ስገድ እሱንም ብቻ አምልክ።
ቅዱስ ሚካኤልዬ ለእግዚአብሔር ብቻ ስገድ ይላል። ለእግዚአብሔር ብቻ ስገድ ይላል ሳሙኤል። አረ እንደው በቅዱስ ሚካኤል አረ ባካችሁን ባካችሁን please ባካችሁን please ቢያንስ
ስገድ አለውና አምልክ፣ ሁለቱንም በአንድ አይዝም እንዴ?
ለእርሱ ስገድ። የቀደመውም ጥቅስ ለእግዚአብሔር ስገድ ይላል።
ስገድ ብቻ ለእሱ አምልክ ብቻ መባል አለበት።
አዎ ለእግዚአብሔር መስገድ ወንድማችን የጠየኩ ጥያቄ ያንን ነው። ለእግዚአብሔር ብቻ ስገድ የሚል የመጽሐፍ ቅዱስ ማስረጃ አለ ወይ? አዎ አለኝ አልክ። ካለ አምጣ አልኩ።
ይኸው ነው የኔ ማስረጃ።
የምታመጣልኝ ጥቅስ ደግሞ የሚል በቃ እንደዚህ የሚል ይሄ ማስረጃ ሊሆን አይችልም።
ሌላ ይሄ ነው ማስረጃ፣ ብቻ አምልክ።
በቃ ሳሚ ምን ነው ያንን ነው ለእርሱ እሱም ብቻ ግን አምልክ ይላል። ምክንያቱም ለምሳሌ ከእግዚአብሔር በቀር ሌላ ሊመለክ የተገባ ፍጡር አለ ወንድማችን ሳሙኤል?
Okay እሺ፣ አንተ እንደዛ ካልከኝ ያንተን አንተ ታስተምረኛለህ ወይ ምናልባት የምታውቀውን ታግዘኛለህ።
መልስልኝ። ሳሙኤል ሳሙኤል ምንም ታስተምረኛለህና ወደ ታግዘኛለህ ከመግባት በፊት በእግዚአብሔር የምናገረው
እኔ ይሄንን ይዤ ነው የቀረብኩት። እኔ የማውቀው ነው ይዤ የቀረብኩት።
በጣም ይቅርታ አድርግልኝ ሳሚ፣ በጣም ነው የሚደንቀኝ አፈጣጠር ማለት ወንድሜ የመጽሐፍ ቅዱስ ማስረጃ ስጠኝ እኮ Thank you ልነግርህ ነው።
ግሩምና ድንቅ ተደርጌ ነው የተፈጠርኩት። ግሩምና ድንቅ ተደርጌ።
ግራ የምታጋባ ፍጥረት ሆነህ ነው የተፈጠርከው ወንድሜ። ለምን እንደዛ እንዳልኩ ልነግርህ ነው።
አረ እኔ ሰማይና ምድር ሳይፈጠር
የመጽሐፍ ቅዱስ ማስረጃ ስጠኝ ስልህ please አዳምጠኝ። የመጽሐፍ ቅዱስ ማስረጃ ስጠኝ ስልህ ምሰጠኝ ደስ ያለህን በመሰለኝ በደሳለኝ። ከዛ ደግሞ ይህንን ሀሳብ እስቲ እናወራበት ስልህ ደግሞ ያንን ሀሳብ እናንተ አስረዱኝ፣ እናንተ አብራሩልኝ።
አረ ደስ ያለኝን አይደለም።
እሺ አንተ ዝም በልና ቆይ ሌላ ሰው ሲመልስ ስማ፣ ጣልቃ እየገቡ መበጥበጥ መረበሽ። እባክህን ሳሙኤል please please፣ በጌታችን በኢየሱስ ክርስቶስ ፍቅር እለምንህ።
አረ እኔ አልረበሽኩም አልረበሽኩም። መናገር ስለቻልክ ብቻ አትናገር። ስለ ስግደት አስተምረኝ። እሺ እንግዲህ እኔ አሁን ይሄንን አቅርቤልሃለሁ። ስለ ስዕላት ለስዕላት ስግደት እ
እቤት ሁሉም ነገር ሰላም ነው አይደል? እቤት ሁሉም ነገር ሰላም ነው አይደል? እቤት ሁሉም ነገር ሰላም ነው አይደል?
ጌታ ኢየሱስ የተባረከ ይሁን።
እኮ ቤት ሰላም ነው አይደል? ሁሉም ነገር
ጌታ ኢየሱስ የተባረከ ይሁን። ሁሉ ሰላም ነው።
እኮ በቃ ሰላም ከሆንክ please እባክህ እኛንም ሰላም አትንሳን ሳሚ፣ please እባክህ እኛንም ሰላም።
ምን ያገናኛል ከዚህ ጋር አንተ የምትለውን ነገር? የእግዚአብሔር ቃል ሰላም ይነሳል እንዴ? የእግዚአብሔር ቃል እኮ ሰላም አይነሳም።
የእግዚአብሔር ቃል ሰላም ይነሳል መቼ አልኩህ? የአንተ ድምፅህ እና ደግሞ ግትርነት አንድ ላይ ተደምሮ ግን ሰላም ይነሳል ሳሚ። እግዚአብሔር ምስክሬ ነው።
አንተም ግትር ነህ። ለግትርነት እኮ አንተም ግትር ነህ።
ሰላም ይነሳል። ወይኔ መድኃኔዓለም፣ ወይኔ በላቸው፣ ሁላችሁም ወይኔ በላቸው እያላችሁ
እስቲ ስለ ስግደት ለስዕላት ስግደት አንተ መረጃ ያለን ስጠን።
ወይኔ በላቸው እያላችሁ ጻፉ።
ጥያቄን በጥያቄ ለምንድን ነው የምትመልሰው? ብዙ ጊዜ ጥያቄ ስንጠይቅ በጥያቄ ታደርገዋለህ፣
እኔ ጥያቄ Jesus ወንድማችን ሳሚ፣
ታናድዳለህ። አንተ ራሱ በጣም
ወንድማችን ሳሚ እባክህን please፣ እባክህን please፣ እባክህን እኔ ለምንድን ነው 10 ቦታ የምትረግጠው?
ተው ተው፣ ሽንገላ አንተ
እኔ እኮ በነገራችን ላይ 10 አይነት ነገር የሚናገረው ሌባ ብቻ ነው። ሌባ ሲያዝ አይታችሁ ታውቃላችሁ?
መረጃ ስጠኛ። እንግዲህ እኔ የምችለውን ይዤ እየቀረብኩ ነው።
ዱላ ሲበዛበት ለእነሱ እያወራሁ ነው።
አንተም ደግሞ አስተምረ።
ሌላ አይደለም እኮ ሳሚ፣ ለእነሱ ታች ላሉት እያወራሁ ነው። አንድ ጊዜ ዝም ብለህ ከኔ እኩል አታውራ please። Guys ሌባ ተመልክታችሁ ታውቃላችሁ?
ቤት ስለሆነ ብቻ አንተ እንደፈለግ ታወራለህ።
ሌባ ወንድሜ ምን ያለበት ዝላይ አይችልም ይላለን። እኔ እኮ ስላንተ አይደለም እኮ የማወራው። እኔ እኮ ለሰዎቹ የሆነ ነገር እያወራሁ ነው። Please አትረብሽኝ። አንድ ጊዜ ጣልቃ አትግባ። Guys ሌባ ዱላ ሲበዛበት ማይቀባጥረው ነገር የሰረቀውንም ያልሰረቀውንም ነገር ነው የሚናገረው ሌባ።
ነው ስለ እኔ እንዳታወራሽ።
Okay፣ የሰረቀውንም ያልሰረቀውንም ነገር በአጠቃላይ ነው የሚቀባጠረው ዱላ ሲበዛበት። በተመሳሳይ ደግሞ please እባካችሁ አንዳንድ ወንድሞቻችን አንድ የመጽሐፍ ቅዱስ ሀሳብ ይዘን ስንጠይቃችሁ 10 ቦታ አትርገጡ። በመድኃኔዓለም 10 ቦታ ወይኔ በላቸው። ተወዳጅ ወንድማችን ሳሚ ስግደት ለእግዚአብሔር ብቻ ነው የሚገባው ብለህናል። ሰው አሁን የሰጠን የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 4 ከቁጥር 9 ላይ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ ሰይጣን። እናም ጌታችን ኢየሱስ ክርስቶስ ደግሞ ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተጽፏል አለው። ተወዳጅ ወንድማችን በእግዚአብሔር ላይ የምናጋራው ሌላ አምላክ አለ ወይ? ሌላ ፍጡር አለ የምናመልከው? በእግዚአብሔር ላይ የምናጋራው ሌላ አምላክ አለን? ወንድማችን ሳሙኤል ቶሎ ቶሎ መልስልኝ please። አሁን to the point እሺ፣ ለመቀለድ እንዳትሞክር። በእግዚአብሔር ላይ የምናጋራው ሌላ አምላክ አለ ወይ?
አሁን ለምሳሌ እኔ አሁን ለምሳሌ ያየሁት
በእግዚአብሔር የምታጋራው ሌላ አምላክ አለ ወንድማችን ሳሚ?
አዎ ለእነዚህ ለስዕላት እየተሰገደ የእግዚአብሔርን ክብር እየተጋራ
አንተ የምታጋራው አምላክ አለ ወይ? ብሶት አትናገር ሳሚ please።
እኔ የለኝም እኔ የለኝም
ብሶት ሳይሆን በቃ መልስ ብቻ። የምታጋራው አምላክ የለህም። ስለዚህ ከእግዚአብሔር በቀር ሌላ አምላክ ማምለክ ስለሌለብህ እርሱን ብቻ አምልክ ተብሎ ተጽፏል።
የለኝም።
ይሲ ብቻ የገባው አምልክ ለተባለው ነው።
Okay፣ ስለ ስግደት ግን ብቻ ተብሎ ገብቷል ወይ? በፍጹም በፍጹም። ቅድም ያየኸው የመጽሐፍ ቅዱስ ክፍል ላይም አዎ ለእግዚአብሔር ስገድ ይላል። አዎ ለእግዚአብሔር ስግደት ይገባል። ለእግዚአብሔርማ ስግደት አይገባም ብለን እንዴት እናወራለን? እዚህም ክፍል ላይ አዎ ለእግዚአብሔር ስግደት ይገባል፣ አዎ ይገባል፣ አይገባም ብለን እንዴት እናወራለን? ሳሚ፣ የኔ ጥያቄ ለእግዚአብሔር ብቻ ስገድ፣ ለእግዚአብሔር ብቻ ስገድ ማስረጃ ስጥ።
እሺ፣ ኢየሱስ ሁለት ሀሳብ ስላነሳ ማለት ነው። አምልክንና ስገድን በሁለት ሀሳብ ሁለቱንም አንድ ላይ አድርጎ ስላነሳ፣ ስገድንም አምልክንም በሁለት ሀሳብ አንድ ላይ ስላነሳ መጨረሻ ላይ ብቻ አድርገው ሁለቱንም ሀሳብ አንድ ላይ ይሄ ያስኬደን?
ወንድሜ ለእግዚአብሔር ብቻ ስገድ። ለእግዚአብሔር የአክብሮት ስግደት እንዳለ ታምናለህ ወይስ አታምንም?
አምናለሁ።
ስለዚህ ካመንክ ታዲያ ለምንድን ነው ልባችን የምታደርቀው?
በጣም ጥሩ። ለሱ እሱ ልጠይቅ።
ኧረ
የአክብሮት ስግደት ካለ እሺ፣ ይሄ እኮ ልጠይቃ።
ለምን በመጀመሪያ አስረዳን። በመጀመሪያ አስረዳን። የአክብሮት ስግደት ምን ማለት ነው?
የአክብሮት ስግደት አለ አምናለሁ።
እሺ
ይኸውልህ የአክብሮት ስግደት አለ አምናለሁ።
እሺ
አብርሃም ሰግዷል ብለሃል፣ ሰምቻለሁ ከዚህ በፊት ዳዊትም ኢያሱም ሩትም የአክብሮት ስግደት እንደሰገዱ ተደፍተው እንትን እንዳሉ አምናለሁ።
እሺ እሺ
ግን የኔ ጥያቄ ደግሞ ምንድነው የኔ ጥያቄ አሁን እነዚህ ስዕላቶች ላይ እነዚህ ሰዎች በአካል face to face ተገናኝተው ላዩት ነገር ሰገዱ፣ በግንባራቸው ተደፉ።
እሺ እሺ ላዩት ነገር ብቻ ስገዱ ይላል መጽሐፍ ቅዱስ። ላያችሁት ነገር ብቻ ስገዱ ይላል። ሳሚ ለምንድን ነው እኔ እኮ ወይ ስትጠየቅ
እኔ ልጨርስ። እናንተ እየሰገዳችሁ
ላዩት ነገር ሰገዱ አትበል። አሁንም ላላያችሁት ነገር አትስገዱ ይላል ወይ መጽሐፍ ቅዱስ ይላል ወይ? እኔ እኮ ስትያዝ በጥያቄ አይን ፍጥጥ ጥርስ ግጥጥ።
አይልም አልኩ አይልም አልኩ እኮ አትሰማም እንዴ?
ከዛ ደግሞ እድል ሲሰጥ ደግሞ ወይ መድኃኔዓለም ወይኔ በላቸው ወይኔ በላቸው ወይኔ በላቸው። ወንድማችን ሳሚ
ዞሮ ዞሮ ለስዕል አንተ አሁን ለዚህ ለተሳለው ስዕል ትሰግዳለህ አትሰግድም?
እሰግዳለሁ።
ለስዕል አትስገድ ይላል።
አዎ እሰግዳለሁ። የት አለ? አምጣልኝ። እንደዛ የሚል አምጣልኝ።
ቅድም ሰጠው እኮ።
ያንተ የሚናገረው ስለ ጣዖታት ነው ወንድማችን፣ ስለ ኪሩቤል የኪሩቤል መላእክት ተስለዋል አይደል?
ምስል ማለት ስዕል አይደል? እግዚአብሔርን ያየው የለም፣ እግዚአብሔርን ያየው የለም የሚል አለ።
አዳምጠኝ። የኪሩቤል መላእክት ተስሏል ወይስ አልተሳሉም?
እግዚአብሔርን ያየው የለም ይላል እኮ።
ሳሙኤል የጠየኩህን እኔ በላቸው አይቶታል አላልኩም። የጠየኩ ጥያቄ የኪሩቤል ስዕል ተስሏል ወይስ አልተሳሉም?
የኪሩቤል መልአክ ተስሏል፣ ግን ስገድላቸው የሚል አለ።
ለእነሱ አትስገድላቸው የሚል ጥቅስ አለ? ለኪሩቤል ስዕላት ለኪሩቤል ስዕል አዎን ያሳያለሁ።
ስገድላቸው የሚል አለ። ስገድላቸው የሚል አለ።
አዎን ያሳያለሁ። አትስገድላቸው የሚል አለ? በመጀመሪያ ladies first አትስገድላቸው የሚል አለ? ወንድማችን ሳሙኤል አለ ወይንስ የለም?
ራእይ ላይ አትስገድልኝ ብሏል።
ባጭሩ ባጭሩ እኔ እመልስልሃለሁ፣ እኔ እመልስልሃለሁ።
ራእይ ላይ ራእይ ላይ አትስገድልኝ ብሏል።
አዳምጠኝ። ለኪሩቤል መላእክት አትስገድላቸው የሚል ጥቅስ አለ ወይ? ለተሳሉት ለኪሩቤል ስዕላት አትስገድላቸው የሚል ትእዛዛዊ የሆነ የመጽሐፍ ቅዱስ ማስረጃ አለ ወይ? ቆይ ማይክል mute አድርገው።
ነበር ሰው የሚሄድ ሰው ነበር።
የጉዞ ዋጋ 3,000 ብር ነው።
ደርሶ መልስ
አዎ ዓርብ እንነሳለን፣ ቅዳሜ ገብርኤልን እናከብራለን፣ እሁድ እንመለሳለን።
እሺ በቃ ልንገራቸው የሆነ ጓደኞች ያሉ።
በቃ እርግጠኛ እሱ ነው፣ ደውሉልኝ። እሺ ወንድማችን።
በዚሁ አጋጣሚ በጣም ነው የምወድህ አንተና ልደታን በተለይ በጣም ነው የምወዳቸው።
ማለት ከኔና ከልደት እንደው ብትመርጥ አይሻልም ወንድማችን?
ይሄ ነገር እኮ ነው የሚመቸኝ። እንደው አንዴ ብታስገባኝ ደስ ይለኛል፣ ወይ ማታ ወይ ነገ ምናምን።
ችግር የለውም። እሺ እናወራለን በስልክ ችግር የለውም።
እሺ ፈለገ፣ እሺ
እሺ እሺ ወንድማችን እሺ፣ እግዚአብሔር ያክብርልን።
ሲሆኑ እነግርሃለሁ።
Okay ወንድማችን ሳሙኤል ለተሳሉት የኪሩቤል ስዕላት አትስገድላቸው የሚል የመጽሐፍ ቅዱስ ሀሳብ አለ?
እሺ፣ ማስረጃ ስጠኝ። ስጠኝ አንተ አለ ብለኛል።
እኔ እሰጥሃለሁ። ምን አስጨነቀ? እኔ እሰጥሃለሁ።
እሺ።
አሁን የጠየኩህ ብቻ መልስ። አንተ ይቅርታ ወንድሜ፣ የአንተ መጽሐፍ ቅዱስ ራሱን ችሎ መልስ መመለስ ይችላል ወይስ አይችልም?
ይችላል።
በቃ ምንም ነገር ሳትታከክ፣ ፈለገ አትናቴዎስን ሳትታከክ፣ ኦርቶዶክስ ቤተክርስቲያንን ሳትታከክ፣ አንተ ራስህ መጽሐፍ ቅዱስን ብቻ ይዘህ መልሱን መልስ። ለተሳሉት ኪሩቤል ስዕላት አትሳል፣ ማነው አትስገድላቸው የሚል ትእዛዝ የትኛው የመጽሐፍ ቅዱስ ክፍል ላይ ነው ያገኘኸው? እሱን አውጣና መልስልኝ። አሁን ቀጥታ ወደ መልሱ፣ ሌላ ነገር እንዳታወራ ወንድማችን ሳሚ።
አይ ጥያቄም በጥያቄ ነው። ስገድላቸው የሚለውንም አንተ
እኔ እሺ እንኳን ጥያቄ በጥያቄ ሆነ መልሱ መልስልን። መልስ አለ ለዚህ መልስ አለ ወይስ የለም? እኛ መልሳለን።
የለኝም።
አንተ መልስ አለ?
የለኝም።
የት አድርገው እኔ ብሶት እኔ ወይ የቤት ኪራይ ሲደርስባችሁ የሆነ የወር ደመወዝ ሲቆረጥ እየጠበቃችሁ እኔ ጋር የምትወጡ ሰዎች ስለ መድኃኒዓለም እባካችሁ አትበጥብጡኝ። እኔ እንዴ አረ ሰላሜን ላግኝበት በቅዱስ ሚካኤል። እንዴ ጤናማ ነህ ወንድማችን ሳሙኤል፣ ጤናማ ነህ። ግን መጽሐፍ ቅዱስ ላይ ያልተጻፈውን ነገር እንደተጻፈ አድርገህ ለምን
ስለማይመለከት ነገር ለምን ታወራለህ?
ታች ውረድ፣ ታች ውረድ፣ የመንደር ወሬ አታውራ፣ ወረድ፣ ታች ውረድ። እንዴ ምንድን እኔ እኮ እንዴ እግዚአብሔር ምስክሬ፣ እንዴ እኔ ህይወት መኖር እፈልጋለሁ እኮ። እንዴ ትቀልዳላችሁ እንዴ? እኔ እኮ ማግባት እፈልጋለሁ guys። እኔ አግብቼ ልጆች ወልጄ ምናምን የሆነ ደስተኛ የሆነ ኑሮ መኖር እፈልጋለሁ። ምንድን ነው ማን ነው የሚልክብኝ ግን? እንደናንተ አይነት ሰዎችን አሰልጥኖ የሚልክብኝ ማን ነው? ኧረ በድንግል ማርያም እንዴ! አረ ጎበዝ እንዴ! አረ እንተዛዘን። እንዴት እንደዚህ አይነት ነገር በመጽሐፍ ቅዱስ ላይ ያልተጻፈ ነገር እንደተጻፈ አድርገህ የምታወራው ለምንድን ነው? እናንተ ኦርቶዶክሳውያን እንዲህ እንዲህ ለምን ታደርጋላችሁ? መጽሐፍ ቅዱስ ይላል? አዎ ይላል። ጥቅስ አምጣ። አይ እሱማ አይልም። እንዲህ መጽሐፍ ቅዱስ ላይ እናንተ ላላያችሁ ትሰግዳላችሁ ይለናል። መጽሐፍ ቅዱስ ላላያችሁት አትስገዱ ይላል ወይ? አይልም። እና እናንተ ላላያችሁት ለምን ትሰግዳላችሁ? እውነትህን ነው እንዴ? አረ ይሄማ ተከፍሎት ነው የተላከው እንዴ? እኔ ባጭሩ ልትቀጩኝ ነው እንዴ guys? ባጭሩ በወጣትነት ቅጥፍ ልታረጉኝ ነው እንዴ? እኔ ገና አላገባሁም። እኔ ልጆች አልወለድኩም guys። እኔ ብዙ ያላየኋቸው life ኦች አሉ። እባካችሁን ኧረ please፣ ኧረ please፣ እባካችሁን please፣ በጌታ ፍቅር ልለምናችሁ please፣ ማስረጃ ካላችሁ ብቻ ግቡ እባካችሁን። እንደው በድንግል ማርያም እንደው ባዛኝቷ ልለምናችሁ እንዴ ቢያንስ እንደ ሰው ሳላገባ እነ መዙሪያ ሪድስ አሁን ሰርጋቸው ቀርቧል። እኔ እንደ ሰው እንዴ ትዳር ሳይኖረኝ ሳላገባ ሳልወልድ ባጭሩ ልትቀጩኝ እንዴ? ይሄ በነገር ይሄ ከግድያ ሙከራ አይተናነስም። አሁን ወንድማችን ያደረከው ነገር ከግድያ ሙከራ አይተናነስም። እናንተ ኦርቶዶክሳውያን ላላያችሁ ትሰግዳላችሁ። ስለ ስግደት ስናወራ እሺ፣ መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት አትስገዱ ይላል ወይ? አይልም። እና ለምንድን ነው ከመጽሐፍ ቅዱስ ውጭ የምትለን? መጽሐፍ ቅዱሱ ካላለ አንተ ማን እንደዛ የምትለው? ወይኔ በቅዱስ ሚካኤል እንዴ! Okay ሰው በተመሳሳይ ስዕላት ስግደት አይገባቸውም። የኪሩቤል ስዕላት ተስለዋል ወይ? አዎ፣ ስዕላት መጽሐፍ ቅዱስ እንደሆነ አምናለሁ አለን። እሺ፣ እነዛ ደግሞ የተሳሉ ስዕላት ስግደት በፍጹም እንዳትሰግዱላቸው ተብሎ ተጽፏል ወይ? ምሳሌ ምን አነሳም? ለጣዖታት እንዳትሰግዱላቸው ተብሏል። ግልጽ ነው። እኛ ክርስቲያኖች ጣዖታት እንጸየፋለን። ለእነዚህ ስዕላት እንዳትሰግዱ የሚል ሀሳብ አለ ወይ? እንዳትሰግዱ የሚል ሀሳብ ሳይኖር ለምንድን ነው አካኪ ዘራፍ የምትለው ነው ባጭሩ። ቸሩ መድኃኔ ዓለም ይሄ ሆን ተብሎ እኔ አይኔን በአይኔ እንዳላይ አግብቼ ቢያንስ ደሴን እንኳን እንዳላይ ሆን ተብሎ ገንዘብ ተከፍሏችሁ የምትመጡ ሰዎች ናችሁ እናንተ። በቅዱስ ሚካኤል ስም ታላቁ ይላል። እንዴት ነው? ኧረ መድኃኔዓለም
ሰላም ብያለሁ።
እንዴት ነው? ሰላም ነው ወይ?
አለን እግዚአብሔር ይመስገን። አንጀት እያረረ እየሰማው ነው።
መድኃኔዓለም ኧረ ይሄ ከግድያ ሙከራ እኮ አይተናነስም። እግዚአብሔር ምስክሬ እንዴ
እንደዛ ናቸው። ቅድም አንዱ ጭራሽ ጥምቀት አያድንም አለና ከጸዋሪ ክርስቶስ ቤት አያድንም የሚል አለ። አዎ ና እስኪ ያሳየን። ይሄው የሚዳነው በስጋው ደግሞ ነው ይላል። እንዲህ ጥምቀት አያድንም የሚለው አምጣ ያለ የሚሄደው ወደ በቃ ምንም መጨረሻ እየወጓቸው መሰለኝ የሚልኳቸው የሆነ በጣም brainwashed ናቸው በጣም ማለት ነው።
አይ መድኃኒዓለም።
ቀስ አድርጋቸው አውጓቸው።
ኧረ በስመ አብ Jesus ምንድን ነው የሚለው? ኧረ መምህር ፓትርያርክ
አሉባልታ የሚለው ልጅ ያስገባው ከቻልክ ፈለገኝ አሉባልታ የሚለው ልጅ።
እሺ፣ comment section ላይ ፓትርያርክ እንድትሆን እንፈልጋለን የምትሉ ሰዎች እኔ አይኔም በአይኔ ማየት እፈልጋለሁ። እ? ለተፈቀደላቸው ነው፣ ስቀልላቸው ነው፣ ለተፈቀደላቸው ነው guys። እንዲህ ፕትርክና እንዲህ ዝም ተብሎ እንዲሁ ስታድግ ምን መሆን ትፈልጋለህ ሲባሉ ህጻናት ፓይለት፣ ዶክተር እንደሚባለው ቀላል ነገር አይደለም guys። Okay ታላቁ ይቀጥል please። ስልክ ላውራ አንድ ጊዜ።
Okay እሺ። አሉባልታ የሚለው account አለ።
መግባት
አሉባልታ የሚለው account።
አለው አለው።
እሺ እንደምን ዋልክ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነህ ወንድማችን?
ከመሰረተ ክርስቶስ።
Okay ፕሮቴስታንት ነህ። እሺ ከቅድም ጀምሮ comment section ላይ እንትን እያልክ እያየው ነው እና አሁን ቅድም ፈለገ ሲናገረው ከነበረው ቅድም ክርስቶፎሮስ ፊትም ስትሰማው ከነበረው የተቃወምከው ትምህርት የትኛው ነው?
እኔ እንኳን ቅድም ከልደት ጋር አንድ ሀሳብ ጀምረን አልቋጨንም እና ለዛ ነበር አስገባኝ ስለ የነበረው በድነት ጉዳይ እያወራን ነበር።
Okay ልደት አለ። ልደት ይመቻል። ልደት እሺ፣ ልደት አይመቸውም። እሺ በመዳን ጉዳይ ከነበረ ስትወያዩ የነበረው ጥሩ ነው። ምክንያቱም ፕሮቴስታንቶች ስለ መዳን መወያየት ብዙ ጊዜ አይፈልጉም እና ከዚያ ይልቅ ገድላት፣ ድርሳናት፣ ተአምራት እዛ ላይ ሄዶ መወሸቅ ነው ብዙ ጊዜ ተይዞ የነበረው። እግዚአብሔር ይመስገን ስለ ነገረ ድነት እንኳን መወያየት መፈለጋችሁ። I think ከልደት ጋር ስለ መዳን ከጀመራችሁ ስለ ጥምቀት ታነሳላችሁ አይደል? አሉባልታ ስምን ግን ንገረኝ። አሉባልታ እያልኩ ማውራት አልፈልግም።
ስሜ አቤል ነው። አሉባልታ ብትል ደስ ይለኛል።
አሉባልታ ምን ማለት እንደሆነ ታውቃለህ?
አዎ።
ምን ማለት ነው?
ያው ያልተጨበጠ ነገር ማለት ነው።
አይደለም፣ የባልቴቶች ወሬ ማለት ነው።
ወይንም እውነት
ባልታ ባልቴት የሚለው ሲበዛ ነው።
እንደዛ
እሺ አሉ ባልታ ማለት የባልቴቶች ወሬ ማለት ነው። ራስህን የባልቴት ወሬ ብለህ ትሰይማለህ? በጌታ ስም ምን ሆነህ ነው?
አዎ፣ እሱም ምክንያት ለእኔ ተወው፣ ምክንያት ስላለ።
ጥሩ እሺ፣ አሉ ባልታዬ እንቀጥላለን። አሉ ባልታ
ሰው ምርጫውን አይደል የሚያደርገው?
እ?
ሰው ምርጫውን አይደል የሚያደርገው?
አዎ ጥሩ ነገር ብትመርጥ ነበር ጥሩ። የባልቴት ወሬ ይዘህ እንዳትመጣ። ውይይቱም ላይ ስለ ጥምቀት ተወያይታችኋል?
አዎ፣ ስለ ድነት ስናወራ ስለ ጥምቀት አውርተናል።
Okay፣ በጣም ጥሩ። ጥምቀት ያድናል ወይስ አያድንም? አሉባልታ።
ጥምቀት አያድንም።
አያድንም የሚል ከመጽሐፍ ቅዱስ ማስረጃ ስጠኝ። ይኸው ሰፊው ላይ ላደርግ ነው።
አድርገህ ደስ እያለ።
ጥምቀት አያድንም የሚል ከመጽሐፍ ቅዱስ ታሳየናለህ። ማስፋት አልቻልኩም። እሺ አውጣና አሳየን፣ ችግር የለውም።
ከቻልክ ብታደርገኝ ደስ ይለኛል።
ፈለገ እስኪ ትልቁ ላይ አድርጉት ይሄን ሰውዬ moderators ካላችሁ ጥምቀት አያድንም የሚል ሊያሳየን ነው። እስኪ ትልቁ ላይ አድርጉት፣ ወይም እስከዛ ድረስ አውጣና አንብልን። የግድ ትልቁ ላይ መሆን የለብንም።
እሺ፣ አሁን ትንሽ ሰፍቷል። መጽሐፍ ቅዱስ ሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ እንደዚህ ይላል።
ቆይ ቆይ፣ እሱ ስለ ጥምቀት አያወራም። ስለ ጥምቀት አያወራም። አየህ፣ የባልቴት ወሬ ማለት ይሄ ነው። ስምህን በተግባር ገለጥከው። አሁን የጠየቅኩህ ጥያቄ ጥምቀት አያድንም የሚል የመጽሐፍ ቅዱስ ክፍል አሳየኝ።
እያወራን ያለነው ስለ እኔ ስም ነው።
እሺ
ታላቁ ጅብሪል፣ ታላቁ ጅብሪል።
ጥምቀት አያድንም ብለህ ተናግረሃል አይደለ?
የምናወራው ስለ እኔ ስም አይመስለኝም።
እሱን እሱን ከመጽሐፍ ቅዱስ አሳየኝ።
No, እኔን ተውና ስለ መጽሐፉ እናውራ። መዳን በሌላ በማንም የለም ካለ በጥምቀት አይዳንም ማለት ነው የሚለውን ለማለት ብዬ ነው።
አሉባልታ አሉባልታ አሉባልታ።
ቀጥል።
የጠየቅኩህ ጥያቄ በጣም ግልጽ ነው። ስምህን በተግባር አታሳየን። Already የምንጠብቀው ነገር ስለሆነ ጥምቀት አያድንም ብለህ ቀጥታ ተናግረሃል። ስለዚህ ይሄን እምነትህን መጽሐፍ ቅዱስ ውስጥ ጥምቀት አያድንም ተብሎ ተጽፎ ምን ላይ ነው ያገኘኸው? እሱን አሳየኝ።
አንተ ስላሴ የሚለውን ከመጽሐፍ ቅዱስ ልታሳየኝ ትችላለህ?
እችላለሁ። ለእኔ መጽሐፍ ቅዱስ 66 አይደለም።
Okay፣ ስላሴ የሚለውን አሳየኝ። ጥምቀት አያድንም እንዳል ስላሴ የሚለውን ሶስቱን ፊደላት ከመጽሐፍ ቅዱስ አሳየኝ።
ደህና እንደው ማሰብ የሚችል ሰው የለም። ቅድም እዛ comment section ላይ በጣም ስትንቀለቀል ሳይ ስለነበረ ነው እንድትገባ ያረኩ። አሁን ስለ ጥምቀት እየተወራ አንተ ስለ ሌላ ነገር ታወራለህ።
እኔ እንደዛ እኮ አላወራሁም።
ስለዚህ ነገሩን እንዲህ አድርገን እንቋጨው። ጥምቀት አያድንም የሚል መጽሐፍ ቅዱስ ውስጥ የለም። ጥምቀት አያድንም የሚል መጽሐፍ ቅዱስ ውስጥ የለም። አንደኛ ይሄን ያዝ። በአንጻሩ ግን ጥምቀት እንደሚያድን መጽሐፍ ቅዱስ ውስጥ አንድ ብቻ ላይ አይደለም፣ ሁለት ሶስት ቦታዎች ላይ ያሳይሃለሁ ከፈለክ ማለት ነው። የመረዳት ፍላጎቱ ካለ ላሳይህ።
እሺ፣ ይሄንን ሐዋርያ ሥራ ምዕራፍ 12ን እንደማትቀበል አረጋግጥልኝና እንለፍ።
ፈለገ እስኪ በሚገባቸው ቋንቋ አዋራቸው። እኔ ከእነዚህ ጋር መግባባት በጣም ነው የሚከብደኝ፣ ለምን እንደሆነ አላውቅም።
እኔ እኮ ሌላ ነገር የተናገርኩት ነገር የለም። መጽሐፉ መዳን በሌላ በማንም የለም ካለ በማንም የለም ነው። ሌላ ኬት እናመጣለን ነው የኔ ሀሳብ።
አፍንጫ ያሸታል ስትባሉ ስለዚህ ጆሮ አያሸትም ማለት ነው የምትሉ ሰዎች፣ ኧረ በል በእናትህ ጥምቀት አያድንም ብለህ ቃል በቃል ተናገርክ አይደለ? በድፍረት ጥምቀት አያድንም ካልክ ይሄንን የእምነት መግለጫህን መጽሐፍ ቅዱስ ውስጥ የትኛው ላይ ነው ያገኘኸው ነው የኔ ጥያቄ።
ከእኔ ጋር ማውራት ትችላለህ? ታላቅ
ጥምቀት አያድንም የሚል ትምህርት ከየት አገኘኸው?
አንዴ አለ። አንዴ እኔ ልግባ ወዳጄ። ማነህ ታላቁ ጅብሪል?
ማይክል mute አድርገው፣ ማይክል mute አድርገው። ሳሚ ቀጥል። ታላቁ።
Okay። አይ እኔ እንትን ለመወያየት ክፍት የሆነ ልብ ካለው ሰው ጋር ነው ማውራት ደስ የሚለኝ። ዝም ብሎ ጭቅጭቅ ከሆነ ያ ገና እንትን ይለኛል፣ ይዘጋኛል ራሱ ማውራት። የጠየቅኩት ጥያቄ በጣም ግልጽና ግልጽ የሆነ ጥያቄ ነው። ጥምቀት ያድናል ወይስ አያድንም አልኩት። አያድንም አለ። Okay፣ ጥምቀት አያድንም የሚል የእምነት መግለጫ መጽሐፍ ቅዱስ ውስጥ በጥቅስም ይሁን በሐሳብም ይሁን ምኑ ጋር ነው ያለው ሲባል በልጁ በኢየሱስ ክርስቶስ ነው መዳን አለ። ታዲያ ጥምቀት ሌላ ጌታ ነዋል? ጥምቀት person ነዋል? ጥምቀት የሆነ ሊገዙለት የሚገባ አምላክ ነዋል? እንዴ በምንኛ ነው የምታስቡት?
እሺ አንዴ ልግባ ታላቁ ጅብሪል።
እምነት ያድናል ሲባል እምነት የሚባል የሆነ ሌላ ሰውዬ አለ ማለት ነው። ጸጋው ያድናል ስትሉ ጸጋ ይባል ሌላ ሰውዬ አለ ማለት ነው። ምንም ከዘመን የሚገናኝ ጉዳይ አይደለም።
እኮ ይኸው መጽሐፍ ቅዱስ ላይ ያለውን ልጥቀስና ላውራባ።
ሳሚ mute አድርገህ ታገስሽ፣ ዘለህ አትግባ ዝም ብለህ። ስለዚህ ጥምቀት አያድንም የሚል ከመጽሐፍ ቅዱስ ከቻለፉ ካለ ደግሞ አሳዩ። Okay፣ ካለ ማሳየት፣ ከሌለ ደግሞ የሌለ ነገር ለምን ታወራለህ ወይም ወዘተርፈ ሌላው ይቀጥላል ማለት ነው። ስለዚህ አሉባልታ ከቻልክ የምታሳየን ስሙ ያድናል ወይ ደሙ ያድናል ወይ በእምነት ይዳናል ወይም ጸጋው ያድናል ወዘተርፈ ሳይሆን ጥምቀት አያድንም የሚል ነው የምታሳየን። እሺ አሉባልታ ጥምቀት አያድንም የሚል ነው የምታሳየን። እንትን ያድናል ምናምን ያድናል የሚለውን አይደለም። ጥምቀት አያድንም የሚል ታሳየናለህ። ቀጥል።
ጥምቀት አያድንም የሚል ተጽፎ አናገኝም በመጽሐፍ ቅዱስ ውስጥ።
Okay፣ ከየት አገኘኸው ታዲያ አንተ ጥምቀት አያድንም የሚለው?
አይ እኔ ሰው ተጠምቆ አምኖ ተጠምቆ ይድናል ነው የምለው። እኔ ሰው አምኖ ተጠምቆ ይድናል ነው የምለው።
እኮ ታዲያ ቅድም ስጠይቅህ እኮ ጥምቀት አያድንም አልከኝ። ታዲያ ለምን አያድንም አልክ? አሁን አምኖ ተጠምቆ ይድናል ብለህ የምታምን ከሆነ?
ሰው ቅድሚያ አምኖ ተጠምቆ ስለሚድን ነው እንግዲህ ከተረዳኸኝ።
መድኃኒዓለም ጥምቀት አያድንም ለምን አልክ ቅድም?
አይ ሰው አምኖ ተጠምቆ ይድናል ስለሚል ነው መጽሐፍ።
ኧረ እኔ ምንኛ እንደምታወሩም አይገባኝም። እሺ በቃ ስህተት ነው ብለን እንለፈው። እሺ ጥምቀት ለኃጢአት ስርየት ነው አሉባልታ?
ጥምቀት ለኃጢአት ስርየት አይደለም።
Okay፣ ጥምቀት ለኃጢአት ስርየት እንዳልሆነ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
እሺ መጽሐፍ ቅዱስ ደም ካልፈሰሰ ስርየት የለም ይለናል።
ስለ ደም አይደለም ጥያቄ፣ ስለ ደም አይደለም ጥያቄ የጠየቁ፣ ጥምቀት የኃጢአት ስርየት አያሰጥም የሚል የመጽሐፍ ቅዱስ ክፍል አሳየኝ ነው ያልኩ እንጂ ደሙ የኃጢአት ስርየት ያሰጣል የሚል አይደለም የምታሳየኝ። ስለ ደሙ አልተወያየንም፣ ስለ ሌላ ነገር አልተወያየንም። የተወያየነው ስለ ጥምቀት ነው። ጥምቀት የኃጢአት ስርየት አያሰጥም የሚል መጽሐፍ ቅዱስ ውስጥ አሳየኝ ነው።
ለእድሜ ተገቢ የሆነው የቫይታሚን ኤ ንጥረ ነገር
እሺ ቀጥል።
Okay ያው ስርየት ማለት የኃጢአት ይቅርታ ነው አይደል? ስርየት ደግሞ የኃጢአት ይቅርታ ከሆነ ሰዎች የኃጢአት ይቅርታ የሚያገኙት በጥምቀት ሳይሆን የክርስቶስ ኢየሱስ ደም በመስቀል ላይ ፈሶ ሰዎች በዛ ደም የኃጢአት ስርየትና ይቅርታ እንደሚያገኙ ነው እኔ ማምነው። ዮሐንስም ስለ ዓለም የዓለምን ሕዝብ ሁሉ የሚያድን የእግዚአብሔር በግ፣ ኃጢአት የሚያስተሰርይ የእግዚአብሔር በግ ስላለ የእግዚአብሔር በግ ነው የኃጢአትን ሁሉ በደል የሚያስወግደው ብዬ ነው ማምነው።
ወንድማችን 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 ወንድማችን
አቤት ፈለገ።
ትጠራ ለምንድን ነው ዝም ብለህ የምታወራው? ዝም ብሎ ማውራት እኮ አዋቂነት አይደለም። ማነው ስምህ?
አሉባልታ።
ስምህ ማነው ነው ያልኩህ። አሉባልተኛማ እንደሆንክ ያስታውቃል። ስምህ ማነው ነው ያልኩህ።
ስሜ የ profile ስሜ አሉባልታ ነው። መጠሪያ አቤል ነው።
በሌላ account ደግሞ አማኒ ብለህ ገብተህ እኛ ጋር ተወያይተህ ታውቃለህ።
አራት account አለኝ።
ወንድማችን Prophet፣ ይሄ እኮ live stream ነው። ከኦርቶዶክሳውያን ጋር ነው የምታወራው። እዚህ ገምተህ የምታጭበረብረው ፕሮቴስታንት የለም።
አንዴ ጊዜ ትሰጡኛላችሁ ከተሰማ አንዴ።
ተመቸኝ።
Thank you። ሰው ገምተህ የምታጭበረብረው ኦርቶዶክስ የለም። ለምን ታጭበረብራለህ ነው ወንድማችን። ምንም የስምህ እኮ ልዩነት ምንም አይመጣም። ስምህን ስለቀያየርከው የምትጨምረው እውነት የምትቀንሰውም ደግሞ ነገር የለም። So አማን Prophet አማን ሆኖ ስምህ አቤል ነኝ ምናምን ምናምን ብሎ ማጭበርበሩ ምን አስፈለገ ነው ከይቅርታ ጋር።
አራት account አለኝ እኔ ለፈለግኩበት ዓላማ የምጠቀምበት።
እንዴ አንተ ለፈለክበት ዓላማ ተጠቀምበት። ለምን ታጭበረብርበታለህ ነው የምልህ። ለምን ታጭበረብራለህ? አሁን ይሄ ጥያቄ ለምን ታጭበረብራለህ?
ለምሳሌ ያጭበረበርኩትን ነገር ንገረኝ።
ለምሳሌ እኔ Prophet አማን አይደለሁኝም አቤል ነኝ ብለህ ልታጭበረብር ሞክረህ ነበረ። So ለምንድን ይሄ ከኦርቶዶክሳውያን ጋር የምታወራው? እንደ ፕሮቴስታንቱ አዳራሽ ገምተህ ማደር አትችልም። እዚህ ገምቶ የሚታደርበት ቦታ አይደለም።
Prophet አማን ስላልሆንኩ ነው። አሁን ይኸውልህ፣ አሁን አቤል ነኝ። አሉባልታ አቤል።
እታች ውረድ መንደርተኛ። ይሄ መንደር ወሬ የምታወሩ ሰዎች እዚህ እንዳገቡ
ፈለገ እኔ መግባት እችላለሁ?
Mic ን mute አድርገው እድል ሰጥቻለሁ። እኔ አልሰጠሁህም አይደል? Mic ን mute አድርገው። ምበለው by the way ፈንዲሻ ነው እና ደግሞ ሌላ ነገር ብላችሁ ቪዲዮ እንዳሰሩ። እነዚህ prophet የምትባሉ ሰዎች ለምንድን ነው እያጭበረበራችሁ መኖር እንጀራችሁ የምታደርጉት? እስማ ምን አይነት ማለት ሰው እየተዋረደ መኖር እንዴት እንደ ክብር ይቆጥረዋል? ኦርቶዶክሶች ጋር ተዋርዳችሁ፣ በፕሮቴስታንት ወንድሞቻችሁ ተዋርዳችሁ፣ ገምታችሁ እንዳደራችሁ አራት account አለ ለፈለኩት ዓላማ የምጠቅም ምን አገባን እኛ? ለምን ስምንት account አይኖርህም? ራስህን ሆነ ለምን አትመጣም ነው። ራስህን ሆነ ለምን አትመጣም? ራስህን ሆነ መጥተህ እኔ ማምነው እንዲህ ነው ማለት ስትችል የምን ማጭበርበር ነው? የምን መልከስከስ ነው? እኔ ፕሮቴስታንት እህቶች ወንድሞች ጌታ ይሁናችሁ ከእንደዚህ አይነት አጭበርባሪ ሰዎች። ይህ ሰው በነገራችን ላይ ስለኛ ተውት። ይህ ሰው የመሰረተ ክርስቶስ ቤተክርስቲያን አማኝ ነኝ ብሎ የመሰረተ ክርስቶስ ቤተክርስቲያን ነቢያትን አትሾምም፣ ደግሞ ራሴን በራሴ ሾም ያለው ነብይም ነኝ እያለ እንደፈለገ የሚያጭበረብር ሰው ነው። By the way እንደፈለገ የሚያጭበረብር እንደፈለገ የሚያጭበረብር። እና please እባካችሁን እባካችሁን በዚህ ልክ please አትውረዱ guys። አንዳንድ ሰዎች በዚህ ልክ አትውረዱ። ኧረ በስመ አብ። ለማንኛውም ከኛ ጋር ስታወሩ እኔ እንደፈለጋችሁ እዚህ የለመድክበት እንደፈለግ፣ እዚህ ግን ስትመጡ ራሳችሁን ሆናችሁ ነው። ማጭበርበር፣ ማታለል፣ መቀላወጥ፣ መገላመድ አይቻልም። ስርዓት ባለው መልኩ ራሳችሁን ሆናችሁ ነው። እድል እንሰጣችኋለን እና እናወራለን። ከዛ ውጪ ግን ይሄ የትም የለመድከውን ገምተህ የምታድረውን የአጎትህ ስም እገሌ ነው፣ የአክስትህ ስም እገሌ፣ የቤት ቁጥርህ እንደዚህ፣ ስልክ ቁጥርህ እንደዚህ፣ ኪስ ላይ 5 ብር አለ፣ እንደዚህ ላይ 10 ብር ይዘሃል ምናምን ምናምን ብለህ ገምተህ የምታድረውን አይነት አስተዳደር እዚህኛ ጋር መጥተህ መቀላመድ አትችልም ነው ባጭሩ። ቧልትህን አሉባልታህን እዛው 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 የለመድክበት። እዚህ ግን ስትመጣ መጽሐፍ ቅዱስን ከሚያውቁ ሰዎች ጋር ነው የምታወራው። ስለዚህ ስታወራ በእውነት ላይ ተመስርተህ አውራ። ከዛ ውጭ ግን የትም ቃርም የመጣውን በአጠቃላይ እንትን እዚህ መጥተህ በአፍ የምትጸዳደበት ቦታ አይደለም ነው ባጭሩ። Okay፣ እና please በዚህ ልክ አታጭበረብሩ። ይሄ ሁሉንም ፕሮቴስታንት የሚወክል ሰው አይደለም። ሲጀመር የትኛውንም ፕሮቴስታንትም አይወክልም ይሄ ሰው። በነገራችን ላይ guys ፕሮቴስታንት እህቶች ወንድሞች ራሱ በጣም ነው የሚቃወሙት። በዚህ አጋጣሚ እያንዳንዱ ይሄ prophet ምናምን እያለ የሚጠራን ሰው በፕሮቴስታንት መነጽር የምትመለከቱ ሰዎች guys በፍጹም እንዳይመስላችሁ። ፕሮቴስታንት አማኞች ራሱ አብዝተው ነው የሚቃወሟቸው። እጅግ በጣም አብዝተው፣ ገምቶ አዳሪ የሆነ ብዛቱ ገምቶ አዳሪ ባልዋላችሁበት የሚያውል ራሱ ኪኒን የሚውጥ ኪኒን የሚቅም ሰው ሆኖ ሳለ ከየሆስፒታሉ ኪኒናችሁን ጣሉ ኑ እኔ ጋር አድናችኋለሁ እያለ ሰው ሲሞት እንኳን በአይናቸው ቆሞ የሚያዩ ጨካኞች ጨካኞች ናቸው እነዚህ ሰዎች። እነዚህ ሰዎች ፕሮቴስታንት አማኞችን አይወክሉም። እኔ አሁን በእንደዚህ አይነት የሀሳብ ዝርክርክነት ባለበት ሰው እንዴት የፕሮቴስታንቱን አማኝ በአጠቃላይ በዚህ ሰው መነጽር እመለከታለሁ? አይመለከትም። እኔ okay፣ ይሄ ከድሃ እናቶች እንኳን መቀነት ሳንቲም ፈልቅቆ መውሰድ የሚናፍቅ ትውልድ ነው። እንደዚህ አይነቱ ትውልድ በጣም የሚያሳፍር ትውልድ። ሰርቶ መለወጥ የሚችሉ ወጣት ወጣት የሆኑ ሰዎች እንደምንም ብለው ከየትም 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 ብለው እንደምንም ልክ እንደ ስራ መነሻነት three piece የሆነች ሱፍ ይገዛሉ። ከገዙ በኋላ ገምቶ አዳሪ እግዚአብሔር እንደዚህ ብሎኛል፣ በስልክሽ የመላእክት መዝሙር ገብቶልሻል። እውነትህን ነው። በብሉቱስ ከመላእክት መዝሙር ተልኮልሻል እያሉ የሚያጭበረብሩ፣ የመጽሐፍ ቅዱስ እንኳን መረዳቱ የሌላቸው፣ መጽሐፍ ቅዱስን የማያውቁ፣ ሲሰብኩ እንኳን መጽሐፍ ቅዱስን አንዱ አንብበው የማይሰብኩ፣ እንደመጣላቸው የሚናገሩ እነዚህ ሰባኪዎች ሳይሆን በአፋቸው የሚጸዳዱ ሰዎች ናቸው። እና ይሄ ማንንም ጎረምሳ ዝም ብለን እኛ የቤተክርስቲያን መምህር ብለን አናስተናግድም ነው ባጭሩ፣ አናስተናግድም። ፕሮቴስታንቶች ወንድሞችም እንደዚህ አይነቶቹ ሰዎች እንደማይወክላችሁ ግልጽ አድርጋችሁ፣ especially በዚህ አጋጣሚ እና ቤላ ቡና በጣም ሊመሰገኑ ይገባል። በጣም እና ቤላ ቡና እግዚአብሔር የተመሰገነውን በእውነት እውነቴን ነው የምላችሁ። በዚህ ትልቅ ስራ ነው የሚሰሩት። በቃ አይ እውነተኛ አይደለም፣ እውነተኛ አይደለም፣ አለቀ። ይሄ የተዝረከረከ ሀሳብ ያለው ነው፣ የተዝረከረከ ሀሳብ። ይሄ ነጋዴ ነው፣ ነጋዴ ነው። አይታችኋል። አሁን በባለፈው በስመ አብ ወወልድ ወመንፈስ እንደዚህ አይነት ታላቁ እንደዚህ አይነት ውርደት በዘራችሁ አይድረስ። ተክለ ሃይማኖት የኔታ እንትን ላይ ቲዩብ ላይ ተክለ ሃይማኖት የተባለው ጋዜጠኛ ከስሙኑ መሰል በጣም ኃይለኛ ነው እና አንዱ prophet ታውቁታላችሁ ይመስለኛል። እኔ ስሙን አላውቀውም። ያ ሰውዬ ከዚህ በፊት ውሃ ለመሸጥ የሞከረ ሰው ነው። ውሃ ለመሸጥ ልክ አሁን እንዳሁኑ እንደገባው አሁን እንዳሁኑ ሰውዬ አይነት ማለት ነው። ውሃ እንደ የስ፣ እንደ አኳዲስ፣ እንደ ቶፕ ያሉ ውሃዎችን በአጠቃላይ anointing water ብሎ የታሸጉ የእሱ ፎቶ ያለበት mic ይዞ ምናምን ሱፍ ለብሶ ምናምን የእሱ ፎቶ ያለበት እንደ ቶፕ ምናምን ምናምን ውሃዎች ሃይላንዱን እንኳን የሚያመርትበት ፋብሪካ ከፍቶ አይመስለኝም። የታሸጉ ውሃዎችን ገዝቶ ላያቸው ላይ እንትን የተባሉትን ነገር ልጦ የራሱን እየለጠፈ ይመስለኛል። እና ለመሸጥ ሞክሮ ያውቃል፣ አላዋጣለም። እኔ ቲክቶክ ሳልመጣ በፊት ነው ማስታውሰው፣ ፌስቡክ ላይ እያለሁ ማለት ነው። ፌስቡክ ላይ እያለሁ ነው ማስታውሰው ይሄን ሰው። Okay፣ ፌስቡክ ላይ እያለሁ አስታውሰዋለሁ። ውሃ ምናምን ለመሸጥ ሞከር፣ ከዛ አልሆነ አለ። አሁን ደግሞ በቅርቡ ለምንድን ነው እንደዚህ ነገሮች የበደው ማለት በጸጋ የሚሰጡ የድነት አገልግሎቶች ለምን ይሸጣሉ ሲባል አይሸጥም አለ። ያው እርሶ church ገብቼ ይኸው ጨው የተቋጠረች፣ ይኸው ዘይት በትንሽዬ ብልቃጥ፣ ይኸው ቲሸርት፣ እንደዚህ አይነት ውርደት በዘራችሁ ይድረስ guys። አንሸጥም አንለውጥም ሲል የነበረ ሰው ነው። 1200 ብር አውጥቼ ነው የገዛሁት አለ።
በፕሮቴስታንት ትውልድ ውስጥ አሁንም እንደዚህ አይነት ስራ እየተሰራ ነው guys። በነገራችን ላይ የፕሮቴስታንቱ ትውልድ የሚሰማን፣ በነገራችን እኛን ኦርቶዶክሲያን የሚሰማን ለምን ይመስላችኋል? በአዳራሽ ውስጥ መሰረታዊ የሆነ የመጽሐፍ ቅዱስ ትምህርት ቀርቶ የሚነገደው ንግድ ስለሆነ ነው። ቲሸርቱን 1200 ብር ከዘይቱ ጋር ከጨው ጋር anointing oil አለ፣ anointing salt አለ። ይሄን በወጡ ውስጥ ጨምራችሁ ብሉ፣ ይሄን ደግሞ ተቀቡ ምናምን አይነት stuff። ኦማር ዘይት 5 ሊትሩ እኛ 1300 ብር ነው። ተወደደብን እኮ በእናንተ የተነሳ። ያንን ዘይት በትንንሽ ብልቃጥ ይቀንሳሉ። ከዛ በኋላ በሊያዘው ልቀቀው ነው። ከዛ በትንንሽ ብልቃጥ እየተቀነሰ አንዳንድ ሺህ ብር። እንደዚህ አይነት ሰዎችንማ ፕሮቴስታንቶች ወንድሞች ልትቃወሙ ይገባል። ልትቃወሙ፣ ይሄ ስለ እውነት ነው የምላችሁ፣ እናንተን አይወክሉም። እናንተን ሊወክሉ አይችሉም። እኔ እናንተን ይወክላል ብዬ ላምን የምችለው ግን የወንጌል መምህራኖቻችሁ ነው። የወንጌል መምህራኖቻችሁ እናንተን ይወክላሉ ብዬ ልቀበል እችላለሁ። ከዛ በስተቀር ግን ይሄ ፕሮቴስታንቱ ትውልድ በአጠቃላይ እንደዚህ ገምቶ አዳሪ በአጠቃላይ እነሱን ይወክላል ብዬ አላምንም። ገምቶ አዳሪ የሆነ ሁሉ እንዴ አሁን እኮ ታፍራላችሁ guys። እንዴ ሰርቶ መለወጥ ያልቻለ ሁሉ እኮ ገምቶ አዳሪ የሆነ እኮ ነው። የወንዶቹ ሳይገርማችሁ ትልልቅ የሚባሉ ሴቶች ሁሉ ከሙያ ወጥተው ከሚሰሩበት ተቋም ወጥተው ገምቶ አዳሪዎች ራባጃ ራባባባባ እግዚአብሔር እንዲህ ይለኛል የሆነን ነገር ሲከፍት ይታየን። ቀላል እኮ ነው በነገራችን ላይ። እኔ አሁን እንደዚህ አይነት ሞኝ የሆኑ ሰዎች ባሉበት ቦታ ላይ three piece ለብሼ ብሄድ በስማም በጣም ታላቅ መገለጥ ነው አመጣው፣ እንደሸመደድኩት ከሆነ ማለት ነው። እንደሸመደድኩት ከሆነ። እና please እባክህ በእንደዚህ አይነት ተራ የሆኑ ሰዎች አትታለሉ guys። በቃ ይሄ እንደዚህ አይነት ሰዎች አይወክሉም፣ አይወክሉም። እኛም ደግሞ እዚህ መድረክ ላይ ፕሮቴስታንቱን ትውልድ ይወክላሉ ብለን ደግሞ አናስቀምጣቸውም ነው ባጭሩ። ይሄ prophet ምናምን ምናምን እዛው የለመደበት እዛው ገምቶ የሚያድርበት እዛው እንደፈለገ እየገመተ ይደር። ቃለ እግዚአብሔር የማያውቅ ሁሉ እየተነሳ ራሱን prophet ነኝ እያለ እየሰየመ በህዝብ ላይ ሲጫወት ህዝብ ላይ ሲያለቅጥ እኛ ቦታ ሰጥተን ፕሮቴስታንቱን ይወክላል ብለን አናወራውም ነው ባጭሩ። በዚህ ፕሮቴስታንቶች ወንድሞች ቅር እንደማይላችሁ ተስፋ አደርጋለሁ። እሺ ተካ የሚል account ይሰማል?
ይሰማል ይሰማል። እኔ
ይሰማል። ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት።
እንኮ ከፕሮቴስታንት የትኛው ቤተ እምነት? ብዙ ናቸው ፕሮቴስታንት።
ያደግኩት ቃለ ሕይወት ነው። አሁን ያለሁት መሰረተ ክርስቶስ።
መሰረተ ክርስቶስ። በጣም ጥሩ። ጥምቀት የተጠመቅከው የት ነው?
ቃለ ሕይወት ነው። አይ ከከተማ ስለቀየርኩ ነው አቅራቢያ የሚገኝ church መሰረተ ክርስቶስ የገባሁት። ያደግኩት ቃለ ሕይወት ነው። በደማቀው ትምህርት የቃለ ሕይወት ነው ለማለት ነው።
እሺ እና አሁን ላይ ሰፈር ቀይረ ለምሳሌ እንበልና ተልእኮ ለትውልድ ብቻ ያለበት church አካባቢ አጠገብ ቢኖር የተልእኮ ለትውልድ church አባል ትሆናለህ ማለት ነው አይደል ወንድማችን ተካ?
አይ እንደሱ ሳይሆን አንተ አሁን ያነሳቸው ሀሳቦች አሪፍ ናቸው። እኛ ጋር ብዙ እንቃወማቸዋለን። እነዚህ prophet ምናምን ምናምን የሚባሉ የሐዋርያትና የነቢያት አገልግሎት የሚባሉ በዚህ ዘመን በጣም በፍጥነት እንደማይሰራ እናምናለን።
እሺ
እግዚአብሔር በየቦታው ነብይ ነብይ ነኝ ምናምን ምናምን እያለ ዝም ብሎ ህዝቡ የሚያጭበረብር እንዳለ እናምናለን። እሱ እኛን ይወክላሉ፣ አንተ እንዳወራኸው ነው። በቃ እኛን ይወክላሉ ብለን አንልም።
እሺ
እንደዛ ነው ያደግኩትም እና እንደሱ አይነት ትምህርቶች ላይ
እኔ ጥያቄ እነሱ ተካ እነዚህ prophet ኦች አንተን ይወክላሉ አይደለም። ምን አልከኝ መሰለህ? በመጀመሪያ ያደግከው ቃለ ሕይወት ቤተ እምነት ውስጥ ነው። ከዛ በኋላ አሁን ደግሞ መሰረተ ክርስቶስ ነህ። ከቃለ ሕይወት ወደ መሰረተ ክርስቶስ ቤተ እምነት የገባኸው ሰፈር ስለቀየርክ ነው። ለአንተ የሚቀርበው መሰረተ ክርስቶስ ስለሆነ ነው። So በተመሳሳይ አሁን ምንበልና የሆነ ቦታ ቀይረህ ከስራ ጋር ተያይዞ ከተለያየ ጉዳይ ተያይዞ ቢርቅህ ዞሮ ዞሮ ደግሞ ወደ ተልእኮ ለትውልድ ትገባለህ ማለት ነው። አጠገብ ያለው ተልእኮ ለትውልድ ቢሆን አይደል?
አይ እንትኑ አላቀውማ እኔ እዛ አሁን እኛ ስህተት ነው ምናምን ይባላል እንጂ actually ውስጥ ምን እንደ ትምህርቱ ምን አይነት እንደሆነ ምናምን አላውቀውም። እንግዲህ ምንም አማራጭ
እኮ አይ ትገባለህ ወይስ አትገባም ነው አሁን ጥያቄ። ወደ ተልእኮ ለትውልድ ትገባለህ ወይስ አትገባም? አጠገብህ ተልእኮ ለትውልድ ቢኖር
ምንም አማራጭ ከሌለኝ እኔ የለመድኩት አይነት ትምህርት እዛ ከሆነ ከወንድሞች ጋር ህብረት ማድረግ እንዳለብኝ ስለማመን እገባ ይሆናል።
እሺ መሰረታዊ ግን የትምህርት ልዩነት እንዳላችሁ ታውቃለህ ወይስ አታውቅም?
ግን እኔ
ወንድማችን ሁሉም ቤተ እምነት ለምሳሌ በወንጌላውያን ቤተክርስቲያናት ህብረት ውስጥ 64 ቤተ እምነቶች አሉ።
በእነዚህ 64 ቤተ እምነቶች ውስጥ ሁሉም ማለት ነው የተለያየ አይነት የትምህርት አላቸው። በጣም መሰረት የሆነ የትምህርት ልዩነት እና ይህንን የትምህርት ልዩነት ተረድተህ ነው ቤተ እምነት ከቤተ እምነት የምትቀይረው ማለት።
አለ።
አሁን ሰፈር ስለራቀ ብቻ አሁን እኮ ምን እያልከን ነው መሰለህ? ለምሳሌ በህፃናት ጥምቀት አላምንም ስትል የነበርከው ወንድማችን ሰፈር ስትቀይር ደግሞ በህፃናት ጥምቀት ወደ ማመን ትሄዳለህ ማለት ነው። የቸርቹ አባል ትሆናለህ። ያቺ church በህፃናት ጥምቀት አምናለሁ ወደምትለው፣ ከዛ አሁንም ደግሞ church ቀይረህ ደግሞ ሌላ ቦታ ደግሞ ስትሄድ ደግሞ ኢየሱስ ክርስቶስ አብዷል ብለው የሚያምኑ ደግሞ አሉ፣ እንደ ሙሉ ወንጌል ማለት ነው።
Okay።
ከእነሱ ጋር ህብረት ታደርጋለህ። አይ አሁንም ሰፈር ስትቀይር ደግሞ ኢየሱስ ክርስቶስ ሞትን ድል አድርጎ አልተነሳም ብለው ደግሞ ያምናሉ። ተልእኮ ለትውልዶች ይሄ የተለያየ አይነት እምነት እየተቀበልክ ትሄዳለህ ማለት ነው።
እንደዛ ያን ያህል የሰፋ ልዩነት ያለን አይመስለኝም። አሁን represent አሁን ያን ያህል አሁን የተልእኮ ሞትን ድል አድርጎ አልተነሳም ብለው የሚያምኑ አይመስለኝም።
የሰፋ ልዩነት አላችሁ። የሰፋ ልዩነት አላችሁ።
ወንጌሎችም ደግሞ ክርስቶስ አብዷል ምናምን የሚሉ አይመስለኝም።
ያምናሉ ያምናሉ ያምናሉ። አሁን እሱ ነው ትልቁ ችግር።
እሱ
አሁን ምንድነው መሰለህ
ከእሱ ጋርም እንደዛ ከሆነ
ላሳይህ ነው፣ ላሳይህ።
እንደዛም ከሆነ discuss ምናምን ልናደርግ እንችላለን፣ ወይም ደግሞ እኔ አልቀበለውም ነው። እነዚህ የመጽሐፍ ቅዱስ እውነታ ከሆነ
አዎ አሁን አዎ ምን አለ መሰለህ፣ ቀለል አድርገህ ስትነግረን፣ በጣም ቀለል አድርገህ ስትነግረን ገርሞኝ ነው እኔ። በፕሮቴስታንት ቤተ እምነት ውስጥ ሰፊ የሆነ የትምህርት ልዩነት አለ። ለምሳሌ አንተ ኦርቶዶክሳዊ ጌታን ተቀበሉ ብለህ ትሰብካቸዋለህ አይደል?
እሱ አውቃለሁ።
አይደል ተካ?
አዎ እሰብካለሁ።
ከዛ በኋላ ወደ የትኛው ቤተ እምነት ነው የምትጋብዛቸው? የትኛው ቤተ እምነቱ ጋር ነው የሚገቡት? ወደ ሙሉ ወንጌል ነው? ወደ መሰረተ ክርስቶስ ነው? ወደ ቃለ ሕይወት ነው? ወደ መካነ ኢየሱስ ነው? የት እንዲጠመቁ፣ የትኛውን ቤተ እምነት እንዲከተሉ፣ የትኛውን ትምህርት እንዲይዙ ነው ከዛ በኋላ የምትጋብዛቸው?
እኔ actually እንደዛ አስቤ አላውቅም። አሁን ለጓደኞቼ ትንሽ አውርቼ አውቃለሁ ስለ እንትን
መልስ ይፈልጋል ግን አይደል ተካ? መልስ ይፈልጋል አይደል? ይህ ጥያቄ።
ይፈልጋል። አዎ ልክ ነህ። ግን ይሄ እኔ መጽሐፍ ቅዱስን ነው እንዲያነቡ ምጋብዘው። ኦርቶዶክስ ከሆነ ያ እኔ ማምነው የ66ቱ መጽሐፍ እንትን ውስጥ አለ።
እሺ
ትኩረት አድርገው እንዲያነቡ recommend አደርጋለሁ። ያንን 80 አንዱን አስወግደው 66ቱ እንዲያነቡ ሳይሆን እዛ ውስጥ ያለው ማቴዎስ ወንጌል፣ ኢየሱስ የተናገራቸው የጳውሎስ መልእክቶችን፣ የነ ጴጥሮስ የነሱን መልእክት 66ቱ ላይ አዲስ ኪዳን ላይ ትኩረት አድርገው እንዲያነቡ recommend አደርጋለሁ እንጂ ከተቋም አንጻር የሆነ የተቃኘው አይደለም።
ችግር የለውም፣ recommend ችግር የለውም። አዎ አይ እሱ መልስ የሚሻ ጥያቄ ነው። እሱን አስምርበት። ሲቀጥል በመሰረታዊ ትምህርቶች ላይ ልዩነት የለንም ብለን ነበር። ለምሳሌ በነገረ ክርስቶስ ላይ ልዩነት አላችሁ። ለምሳሌ አንተና ሙሉ ወንጌል ቤተ እምነት ውስጥ ያሉ ሰዎች ልዩነት አላችሁ። ይሄ በእጅ ላይ ያዝኩት መጽሐፍ አዲስ መደበኛ ትርጉም መጽሐፍ ነው። የሙሉ ወንጌል ቤተ እምነት አማኞች በባይብሊካ ኢንተርናሽናል ታትሞላቸው ይቀበሉታል። ሌሎችም ከሙሉ ወንጌል ውጭ አንዳንድ ቤተ እምነቶች ይቀበሉታል ይህን መጽሐፍ። Okay፣ እዚህ መጽሐፍ ላይ አዎ፣ አይ ይሄን መጽሐፍ እንደማታውቀው አውቃለሁ።
Okay፣ ስለሱ መጽሐፍ አላውቀውም።
ሙሉ ወንጌል ውስጥ ግን practice ያደርጉበታል ማለት ነው። Already በሙሉ ወንጌል ውስጥ ያሉ አማኞች በደንብ ይሄን መጽሐፍ ይጠቀሙበታል።
Okay
አዲስ መደበኛ ትርጉም ከማጥኛ ጽሑፍ ጋር ተብሎ ያለ ነው። ይሄው መጽሐፉ ይኸው እዚህ ጋር ደግሞ ይታያል።
okay።
ከስር በባቢሊካ ኢንተርናሽናል የታተመ ነው። ይኸው ባቢሊካ የሚል አለው እዚህ ጋር። Okay፣ እዚህ
በእንትን ላይ የታተመው በመጽሐፍ ቅዱስ ማህበር ነው የታተመው።
አይደለም፣ በመጽሐፍ ቅዱስ ማህበር አይደለም የሳተሙት። እኛም ስንሰማ
በቃ እሱን እኔ አልቀበልም ማለት ነው።
እኛም አንቀን አንቀበልም። Anyways አሁን እያልኩ ያለሁት በመሰረታዊ ትምህርት ላይ ምን ያክል ልዩነት እንዳላችሁ ለማሳየት ፈልጌ ነው። ተካይ መሰረታዊ በሆነ ትምህርት እንኳን ምን ያክል ልዩነት እንዳላችሁ ላሳይ ፈልጌ ነው። ተወዳጅ ወንድማችን። Okay እሺ፣ okay ይኸው የአዲስ መደበኛ ትርጉም ነው። ተካ፣ ስለዚህ መጽሐፍ ሌላ አንድ የማታውቀውን አንድ ነገር ልንገርህ። እሺ፣ እዚህ ጋር አግድም የተሰመረ መስመር ይታያል አይደል? ይሄ መስመር okay፣ ይሄ መስመር ከዚህ መስመር በላይ ያለው የመጽሐፍ ቅዱሱ ዋና ክፍል ነው። ከዚህ መጽሐፍ ደግሞ በታች ያለው የፕሮቴስታንት scholar ኦች ያስቀመጡት ትርጉም ነው ባጭሩ። ከዚህ ከመስመሩ በታች ያለው ማለት ነው ትርጉም ተብሎ የተቀመጠ ነው።
Okay።
So በአንተና በእነሱ መካከል ቢያንስ ምን ያክል የትምህርት ልዩነት እንዳለ ላሳይ። ኢየሱስ ክርስቶስን አንተ አብዷል ብለህ ታምናለህ ወንድማችን ተካ?
ይሄ እንትኑ ጋ ነው የላብ ያላበው ምናምን የደም ላብ ያላበው በጣም መጨነቁን የሚገልጸው።
አይ እኔ አይደለም። እኔ አሁን ጥያቄ ኢየሱስ ክርስቶስ አብዷል ብለህ ታምናለህ ወይ? ጥያቄ።
አይ እንደዛ አላምንም።
እሺ፣ ድንግል ማርያም እና የጌታችን ኢየሱስ ክርስቶስ ወንድሞች ተብለው የተጠሩት ሐዋርያት ኢየሱስ ክርስቶስ አብዷል ብለው አስበዋል ብለህ ታምናለህ? በመጽሐፍ ቅዱስ ላይ እንደዚህ አይነት ሀሳብን አንብበህ ታውቃለህ? ድንግል ማርያም ኢየሱስ ክርስቶስ አብዷል ብላ ያሰበችበት ቀን አለ?
አይ እንደዛ የለም።
በጣም ጥሩ። Okay, please ተከታተለኝ ይህንን የመጽሐፍ ቅዱስ ክፍል። እሺ፣ ከዚህ በኋላ ይላል የሉቃስ ወንጌል ምዕራፍ 8 ከቁጥር 19 ላይ ማለት ነው። ከዚህ በኋላ የኢየሱስ እናትና ወንድሞቹ እርሱ ወዳለበት መጡ፣ እነርሱም ከሕዝቡ ብዛት የተነሳ ወደ እርሱ ሊቀርቡ አልቻሉም ይላል። ይህንን ክፍል የፕሮቴስታንት scholar ኦች ሲያብራሩ ምን ብለው እንዳብራሩ ተመልከት። እሺ okay፣ እሺ፣ እስኪ እንመልከት። ወደ ኢየሱስ የመጡበት ዓላማ ይልና በማርቆስ 3 ላይ ተገልጿል። ይኸውም ይልና ምን ይላል እዚህ ጋር ወንድማችን?
Okay፣ አብዷል።
እሺ፣ ከዛስ?
በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም።
በጣም ጥሩ። ድንግል ማርያም ኢየሱስ ክርስቶስ አብዷል ብላ አስባ ታውቃለች ወንድማችን?
አይ ይሄም ግምት ነው። እነሱ ሊገምቱ ይችላሉ፣ ግን ይሄ እኔ አልቀበለውም።
Thank you። በቃ ማሳየት የፈለግኩት ነጥብ ያንን ነው። Okay፣ ሌላ ደግሞ አንድ ሌላም ሀሳብ ደግሞ ልጨምርልህ። ከሌላም ቤተ እምነት ጋር ተያይዞ ደግሞ የሚነሱ ሌሎች ሀሳቦች ማለት ሌሎችም ፕሮቴስታንት ነን ብለው የሚያምኑ አንዳንድ ቤተ እምነቶች ጋር ያላችሁን ልዩነት ደግሞ ላሳየ። እሺ፣ ይሄ እዚህ ጋር የምትመለከተው የህብረቱ የአቋም መግለጫ ነው። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ማለት ነው። ይኸው እዚህ ጋር በጣም ጥሩ። እዚህ ህብረት ውስጥ ደግሞ አንዳንድ ሀሳቦች ተቀምጧል። እዚህ ጋር ይኸው እኛ የኢትዮጵያ ወንጌላውያን ቤተክርስቲያናት መሪዎች የእምነት ቃል እንቅስቃሴ ተብሎ በሚጠራው በስህተት ትምህርት ላይ ያለንን ተቃውሞ እያሉ ይገልጻሉ። በትምህርት ልዩነት እንዳላቸው ማለት ነው። ይሄ እንደዚህ አይነቱ ትምህርት ላይ ተቃውሞ አለን ይሉና የተልእኮ ለትውልድን ደግሞ እዚህ ጋር ያነሱታል። እሺ፣ ምን ይላል እዚህ ጋር? ክርስቶስ ምን ይላል?
Okay፣ ሰይጥኗል። ይቺን ሀሳብ ሰምቻታለሁ ከዚህ በፊት።
በጣም ጥሩ። እንዲህ ብለህ ታምናለህ አንተ?
አይ እኔ አላምንም።
Okay፣ so እንዲህ አይነቱ ትምህርት ክህደት ነው ወይስ አይደለም?
ክህደት ነው ብዬ አምናለሁ። ያው እኔ ቤተክርስቲያን እንትን
አይ አንተ ብቻ ሳትሆን የአንተን ቤተክርስቲያን ክህደት ነው ብላ ታምናለች። በቃ አለቀ። ትልቁ ነጥብ ያ ነው። አሁን ታካ ምን አለ መሰለህ፣ ትልቅ እኔ ማስቀመጥ የፈለኩት ሀሳብ ይሄንን ነው። ብዙ ጊዜ ፕሮቴስታንት የሆኑ ሰዎች ቀለል አድርገው ነው የሚያወሩት። አይ ድሮ እንትን church ነበርኩኝ፣ አሁን ዝም ብዬ ሰፈር ስቀይር እንትን church ገባው። እንዴ የትምህርት ልዩነት አለ እኮ። ለምሳሌ ሌላ እስካሁን ተልእኮ ለትውልድ ውስጥ ያልሰማውን ነገር ልንገርህ። ኢየሱስ ክርስቶስ ሞትን ድል አድርጎ አልተነሳም ብለው ያምናሉ። በቃ ሞቶ ነው እንጂ የቀረው ሞቶም አልተነሳም ብለው ነው የሚያምኑት። የኢየሱስ ክርስቶስን ደግሞ ሞቱን ትንሣኤውን የማያምን ሰው ክርስቲያን ሊባል አይችልም ነው ባጭሩ። ስለዚህ ዝም ብለህ ሰፈር ስቀይር እንትን church ገብቻለሁ፣ ሰፈር ስቀይር እንትን church ገብቻለሁ ማለት አትችልም ነው ባጭሩ። በጣም መሰረታዊ በሆነ ሀሳብ ልዩነት አለ።
ከተማ ስቀይር ነውና እንትን እዛ የገባሁት እሱንም እዛ ካለው ፓስተር ጋር discuss እያደረግን ነው። እሱም ከየት ነው የመጣው ከቃለ ሕይወት ነው ምናምን ብሎኝ እንትኖቹን የትምህርት ልዩነቶችን discuss እያደረግን እንደ እሱ ፓስተር ሆኖ ከዚህ በኋላ የሚያስተምረኝ እሱ ስለሆነ መሰረታዊ ልዩነቶችን ምናምን discuss እናደርጋለን። እሱ handle የሚደረግበት አለ። እሱ አሁን ለምሳሌ እኔ ከቃለ ሕይወት ወደ መሰረተ ክርስቶስ ሲሄድ መሰረተ ክርስቶስና ቃለ ሕይወት ያላቸው የትምህርት ልዩነት አለ። ከታሪክ ከተለያየ መነሻ።
Thank you ተካይ። እኔማ የፈለኩት በቃ ያንን ማስረዳት ብቻ ነው። የትምህርቱ ልዩነት እንዳለ ከተማመንን በቂ ነው። Thank you። Okay፣ ወደ ራሳችን ጉዳይ እንግባ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ተካ?
ለምሳሌ ከእንትን ውጪ ከመጽሐፍ ቅዱስ ትምህርት ውጪ ነው የምታስተምረው የሚለው።
አዎ፣ ይሄ ትምህርታችሁ ያው አንተ ለምሳሌ ፕሮቴስታንት ነህ፣ መብት ነው። ይሄ ትምህርታችሁ መጽሐፍ ቅዱስ አይመስለኝም እና ይሄ ትምህርት እኔም እስከማውቀው ድረስ ብለህ ታረጋግጥንላለህ። መጽሐፍ ቅዱስ እንዲህ እንዲህ ስለሚል እናንተ ደግሞ እንዲህ እንዲህ ብላችሁ ስለምታምኑ ይሄ እምነታችሁ ከመጽሐፍ ቅዱስ አንጻር ሲመዘን መጽሐፍ ቅዱስ አይደለም የምትለው ትምህርት አለ?
አለ ብዙ። ለምሳሌ እናንተ discuss ለማድረግ የምትፈልጉ አይመስለኝም። ትንሽ ቪዲዮችን አይቻለሁ ስለ ገድላናት ምናምን።
አንሳ ስለ ገድላት።
እሱ አሁን ተክለ ሃይማኖት እንትን ቤዛ ተሰጠው፣ ቃል ኪዳን ተሰጠው፣ እንደዚህ እንደዚህ ሆነ፣ መዳን የሚቻልበት ለምሳሌ የሆነ ክሊፕ ደግሞ አይቻለሁ።
እሺ።
መምህር ማን ነበሩ? ትንሽ ፍንጨት ያለባቸው ጥርሳቸው ላይ በተክለ ሃይማኖት አርጎማ
አለ ተካ ትንሽ ተቆርጣል።
ትምህርቶች ይሰማል። አረ
ያ
እነሱ አይነት ትምህርቶች ከክርስቶስ ውጪ በድነት ላይ ከክርስቶስ ኢየሱስ ውጪ ሌላ አዳኝ እንዳለ ስለማላምን እሺ፣
አይ ቀጥል ቀጥል፣ ይቅርታ ተዘግቷል። እሺ።
ከክርስቶስ ኢየሱስ ውጪ ማለት እንትናም ኢየሱስም የተናገረው ሐዋርያቶችም የተናገሩት መዳን በክርስቶስ ብቻ እንደሆነ በደንብ አስረግጠው ይነግራሉና እነዚህ ሌላ መግቢያ መንገዶች ደግሞ ሰውን ወደ ስህተት መንገድ ይመራል። እኔ ከሃይማኖቱ ጉዳይ ብቻ ሳይሆን ወደ ሌላ መንገድ ይመራል የሚል አስተሳሰብ ነው ያለኝ። ሰው ስለ ሃይማኖት ግድ የለኝም። ማንም ሰው በክርስቶስ ካመነ የዘላለም ሕይወትን እንደሚያገኝ ነው መጽሐፍ ቅዱስ ቀጥታ የሚናገረው።
እሺ።
እርሱ ብቸኛ አዳኝ የእግዚአብሔር ልጅ እንደሆነ ብቻ እኔ ማምነው። ከዛ ውጭ ሲሆን ግን ልክ አይደለም ነው። ከነገረ ጋር
እሺ መልካም። ለወንድሞች እድል ልስጥ። Anyways ተካይ አዳምጠኝ። በመጀመሪያ ለምን ይመስልሃል በአዋልድ መጽሐፍት ነው መወያየት የለብንም የምንለው ለምን ይመስልሃል? እስኪ ሀሳቡን ከተረዳህን እስኪ ንገረን። ለምን ይመስልሃል እንደዛ የምንለው?
ምናልባት አታምኑትም ወይም ደግሞ ላትረዱ ትችላላችሁ ብላችሁ ይሆናል።
Okay፣ ለምን እንደሆነ ላስረዳ please፣ በደንብ አዳምጥ። አሁን ያነሳቸው ሀሳቦች በአጠቃላይ በነገራችን ላይ ማለት በኮንክሪት የጠነከሩ በመጽሐፍ ቅዱስ መሰረት ላይ የጸኑ ትምህርቶች ናቸው። የተሳሳትካቸው ነጥቦች አሉ። ኦርቶዶክስ ቤተክርስቲያን ከክርስቶስ ኢየሱስ ውጭ ሌላ በር አለ ብላ አታስተምርም። ትልቁ ስህተት ያ ነው።
Okay።
ኦርቶዶክስ ቤተክርስቲያን እንደዛ ብላ አታስተምርም። Plus ደግሞ ከዘላለም ሞት ያዳኑን ሌሎች ናቸው ብላ አታስተምርም። ከዘላለም ሞት ያዳነን በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ዋጋ የከፈለልን ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። በነገራችን ላይ ታካ በዚህ የኛ ኦርቶዶክሳውያን በምንም ታምር አንደራደርም። ይሄን በደንብ አስምርበት። ትንሽ እሱ ሀሳብ ላይ ትንሽ ስህተት አይቻለሁ። ስለ አዋልድ መጽሐፍት ላይ ስንመጣ ምሳሌ ልስጥ። እንዲህ please ስናገር በ negative ወይ እንዳትረዱኝ እሺ። ለምሳሌ ካሜራ፣ እሺ፣ ካሜራ አሁን የተስተካከለ ይመስለኛል guys። ተካ በደንብ አዳምጠኝ። እኛ ኦርቶዶክሳውያን ፕሮቴስታንት እህቶች ወንድሞቻችን በእውነተኛው መንገድ ላይ ናቸው ብለን አናምንም። ማለት ከእውነት የራቁ ናቸው ብለን እናምናለን። ጠልተናቸው አይደለም ወይ ተካ። በተመሳሳይ አንተም ጭምር ኦርቶዶክሳውያን በእውነተኛው መንገድ ላይ አይደሉም ስትል ልታበሽቀን ልታናደደን ፈልገህ ሳይሆን ስለወደድከን ነው። ከፍቅር የተነሳ አንተ ያወቅከውን እውነት እንድናቅ ከመፈለግ የተነሳ እንደዛ ብለህ ታምናለህ። So ለምንድን ነው ከእናንተ ከፕሮቴስታንት ወንድሞቻችን ጋር በአዋልድ መጽሐፍት የማንወያየው? ለምንድን ነው የማናወራው ከተባለ ምክንያቱ ይሄ ነው። ለምሳሌ አንድ በሀልዎተ እግዚአብሔር የማያምን ሰው፣ እግዚአብሔር አለ ብሎ የማያምን ሰው ድንገት ከኛ ጋር ቢወያይ ሙሴ ባህርን እንደከፈለ ብትነግረው ይጠቅመዋል ለዛ ሰው? ተካ ንገረኝ እስኪ።
አይጠቀሙም። በሳይንስ ምናምን ልታስረዳው ትችላለህ። ከመጽሐፍ ቅዱስ ሳይሆን መከፈሉን በታሪክ ምናምን እንደዛ።
No፣ ታሪክም ይሄ ሰው በቃ እግዚአብሔርን እንግዲህ እግዚአብሔር የለም ብሎ የሚያምን ሰው ነው። ሙሴ ባህር እንደከፈለ ብትነግረው ባጭሩ ለእሱ ተረት ተረት ነው ባጭሩ። Okay፣ ሙሴ ባህርን ከፍሏል።
አይ
አዎ ባህርን ከፍሏል እኮ። Okay፣ ባህርን እኮ ከፍሏል።
ልክ ከፍሏል። ግን
አዎ ያ ነገር ግን አዎ እሺ ቀጥል።
አንዳንዴ ስናስረዳ አንዳንዴ ስናስረዳ ለምሳሌ ኢየሱስ ሞቷል የሚለው ጥያቄ አሁን አንድ ሰው ኢየሱስ አልሞተም 70 ዓመቱ ኖሯል ምናምን አንድ ሰው ካለ አይ መጽሐፍ ቅዱስ ለዚህ ማስረጃ አያስፈልግም፣ ለዚህ ኢየሱስ እንደሞተ ማስረጃው የእስራኤል ታሪክ ጎለጎታ የተሰቀለው መስቀሉ ምናምን ይሄ በቂ ነው።
እሺ።
መነሳቱ ግን ነው እምነት የሚፈልገው። አሁን የክርስትናው መነሳቱ ላይ ታስረዳለህ።
አዎ፣ ምን አለ መሰለህ ታካዬ፣ እንደዚህ አይነት ሰዎች ታሪክም አያምኑ። ባጭሩ ልል የፈለግኩት ያን ነው።
Okay።
አፈ ታሪክ ነው ለነሱ፣ ታሪክ ለነሱ አፈ ታሪክ ነው። Okay፣ ልክ ለእኛ ለምሳሌ ለአማኞች እነ ሉሲ እነ አርዲ በዚህ ምድር ላይ ነበሩ ከ3 ሚሊዮን ዓመት በፊት ምናምን የሚባለው ነገር ለእኛ አፈ ታሪክ መስሎ እንደሚታየን ለእነዚህ አይነት ሰዎችም እንደዚህ አይነቱ ጉዳይ አፈ ታሪክ ነው። ይሄን ነገር አስምሩበት please። ፕሮቴስታንቶች ወንድሞች፣ የሆነ ቦታ ላይ እንደሚስተጋባው ኦርቶዶክሳውያን በገድላቶቻቸው ላይ በአዋልድ መጽሐፍቶቻቸው ላይ ሌላ እንግዳ የሆነን በጣም ከእውነት የራቀን ሀሳብ ይዘው ለመደበቅ ፈልገው ሳይሆን ምክንያት አላቸው። ያ ምክንያት ምንድን ነው? የማያምንን ሰው ሙሴ ባህርን እንደከፈለ ብትነግሩት ምን ይጠቅመዋል? ምንም አይጠቅመውም።
Okay።
ምክንያቱም ለሙሴ ራሱ ኃይል የሆነውን እግዚአብሔር አላመንም በመጀመሪያ። ገባችሁ አይደለ? ስለዚህ ሙሴ ባህር እንደከፈለ ብትነግሩት ለሱ ተረት ተረት ነው የሚሆነው። በመጀመሪያ ያ ሰው ማመን ያለበት ስለ ሀልዎተ እግዚአብሔር ነው። እግዚአብሔር አለ ወይንስ የለም? ያንን ካመነ በኋላ ደግሞ እግዚአብሔር okay በሰዎች ላይ አድሮ ስራን ይሰራል ወይንስ አይሰራም? አያችሁ፣ ይህን ከተረዳ በኋላ ሙሴ ባህር እንደከፈለ ብትነግረው አይከብደውም ለመቀበል። ሙሴ ባህር እንደከፈለ አይደለም በክርስቶስ ኢየሱስ ባመኑ አይደለም ለሚያምኑት እግዚአብሔር ልጆች የሆኑ ዘንድ ስልጣንን ተሰጣቸው እንደተባለ ባለስልጣን የሆኑ ደግሞ የክርስቶስ ኢየሱስ አማኞች አጋንንትን ራሱ መቀጥቀጥ እንደሚችሉ ብትነግሩት ያ ሰው ማመን አይከብደውም። ከዛ ውጭ ግን ሀልዎተ እግዚአብሔርን ሳያምን፣ እግዚአብሔር እንዳለ ሳያምን ሙሴ ባህርን በከፈለ ብትሉት ማለት ያ ሰው ይስቃል እንጂ ከዚህ ያለፈ ምንም አይነት መረዳት ሊኖረው አይችልም። ምክንያቱም ከሙሴ ይልቅ ቀዳሚ ነገር አለ። ማን? እግዚአብሔር። በተመሳሳይ አዋልድ መጽሐፍቶቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መመስረቻዎች አይደሉም። አዋልድ መጽሐፍቶቻችን የቃል ኪዳን፣ የረድኤት፣ የበረከት፣ የጸሎትና የስርዓት መጽሐፍቶቻችን ናቸው። ተካ የሃይማኖት መመስረቻችን ምንድን ነው? መጽሐፍ ቅዱስ ነው። የሃይማኖት መመስረቻችን doctrine ኣችን መጽሐፍ ቅዱስ ነው። እውነተኛ የሆነ የመጽሐፍት ሁሉ አባት አለን። ያ መጽሐፍ መጽሐፍ ቅዱስ ይባላል። እውነተኛ ደግሞ የሆኑ የመጽሐፍት ልጆች አሉ። እነርሱ ደግሞ አዋልድ መጽሐፍት ይባላል። በጣም ጥሩ። ስለዚህ በጣም sorry ይቅርታ፣ እነዚህ መጽሐፍት አባታቸው መጽሐፍ ቅዱስን ካልመሰሉ ሊታረሙ ይችላሉ። የታሪክ ለምሳሌ የታሪክ ስህተት ልታገኝባቸው ይችላሉ። አዋልድ መጽሐፍት ላይ የቃላት አጠቃቀም ስህተት ለምሳሌ አዋልድ መጽሐፍትን ተወው ተካ። ለምሳሌ እኔ ከሰሞኑ ቪዲዮ ስሰራ በቃል ደረጃ ተሳስቼ አውቃለሁ። በቃል ደረጃ እኔ በቃል ደረጃ ተሳስቼ አውቃለሁ።
Normal።
ያ አይተህ ከሆነ አንዳንድ ሰዎች ለሌላ ፖለቲካ ለማስተጋባት ፈለጉ እንጂ ምናልባት ቪዲዮውን ተመልክተህ ከሆነ እኛ ኦርቶዶክሳውያን ጣዖታትን አብዝተን እንጸየፋለን ለማለት እኛ ኦርቶዶክሳውያን ቅዱሳት ስዕላትን አብዝተን እንጸየፋለን ብዬ ተናግሬ አውቃለሁ። እንደዚህ አይነቱ ስህተት የቃል ስህተት እስከሆነ ድረስ ሊታረም ይችላል ነው። ተረድተኸኛል አይደል ተካ?
Okay፣ ገባኝ።
በጣም ጥሩ። ስለዚህ አዋልድ መጽሐፍት ላይ ያሉ ነጥቦችን ከማውራታችን በፊት መጽሐፍ ቅዱስ ላይ ባለው እውነት እንስማማለን ወይ ነው አሁን ትልቁ ነገር። እኛ ኦርቶዶክሳውያኑና አንተ ፕሮቴስታንት የሆንክ ወንድማችን መሰረታዊ በሆነ የመጽሐፍ ቅዱስ ትምህርት ዙሪያ እንግባባለን ወይ? ቅድም እንዳልኩ አሁን ዘለን የመጽሐፍ ቅዱስን እውነት ሳንስማማበት ዘለን ለምሳሌ ስለ ተክለ ሃይማኖት ብናወራ ምንም ልትረዳን አትችልም። በመጀመሪያ ኦርቶዶክስ የነገረ ድነት ትምህርት ምንድን ነው? Okay፣ ያንን ተግባብተናል ወይ? ከዛ በኋላ ቅዱሳን ክብራቸው እስከምን ድረስ ያለ ነው? Okay፣ እስከምን ድረስ ያለ ነው? እኛ ኦርቶዶክሳውያን በቅዱሳን ስም ሁሉ እንዘክራለን አይደለ? ከየት አመጣ ነው? እንዲህ አይነቱ የመጽሐፍ ቅዱስ መሰረት አለ ወይ? በመጀመሪያ ከዛ በኋላ ስለሌላው ነገር ስናወራ አይከብድም። ስለዚህ ስለ አዋልድ መጽሐፍት ብዙ ጊዜ no no የምንለው ሌላ ሚስጥር እንደኖሮ ተደብቆ አይደለም። ተካይ እግዚአብሔር በሚያውቀው በመጀመሪያ መሰረት የሆነው ነገር ፕሮቴስታንት ወንድሞቻችን እንዲረዱ ብለን፣ ስለዚህ እድል እንስጥና ተካ በ doctrine ደረጃ በትምህርት ደረጃ ይሄ ትምህርታችሁ ኦርቶዶክሲያን እናንተ እንዲህ ብላችሁ የምታምኑት እምነት ከመጽሐፍ ቅዱስ ውጭ ነው የምትለን ነገር ካለ እሱን ሀሳብ ስጠንና እንወያይበት።
Okay እሺ። ለምሳሌ ስለ እኔ እንትን ዋና doctrine ይሁን አይሁን እንጃ፣ ግን ስለ ታቦት ያለው ታቦት ላይ ያለው ስርዓት ለምሳሌ የብሉይ ኪዳኑና የአዲስ ኪዳኑ ስርዓት በጣም ሰፊ ልዩነት፣ አሁን እናንተ ጋር ያለውና ብሉይ ኪዳን ላይ ያለው ስርዓት በጣም ሰፊ ነው ልዩነቱ። እዛ ታቦት ከተባለ ከሌዋውያኑ ውጪ 1000 ኪሎ ሜትር 1 ኪሎ ሜትር ማንም አይቀርብም ታቦቱን። አንዱ ከዳዊት ምርኮ አስማርኮ ሲመለስ ታቦቱን ተጋደደ ብሎ ሲነካው እንደተቀጸፈ አየ።
እሺ
በጣም power መኖሩ ይታይ ነበር።
እሺ
እዛ በምርኮ ቤት እያለም አንዱ ሰውዬ ቤት ገብቶ የሆነ ለ3 ወር ምናምን ሲቀመጥ የሰውየው በጣም ተባረከ። የሆነ የሚታይ ነው power ኡ። እና ያን ጊዜ የነበረው የታቦት ስርዓት ለአዲስ ኪዳን ለኢየሱስ ክርስቶስ የክህነት አገልግሎት፣ የቤተ መቅደስ አገልግሎት ጥላ ሞግዚት ሆኖ የነበረ አገልግሎት ሆኖ በእስራኤላውያን ዘንድ ብቻ የተሰጠ፣ ለኢትዮጵያውያን ምናምን ያልተሰጠ፣ ለእስራኤላውያን ብቻ ወገን ለሆኑት ብቻ የተሰጥቶ የነበረ አገልግሎት አዲስ ኪዳን ግን ኢየሱስ ሲመጣ የፈጸመው፣ የጨረሰው፣ ወደ መከናወን ያመጣው፣ ለአብርሃም የተነገረው የቃል በኢየሱስ ክርስቶስ ለኛ
እሺ ይቅርታ።
አይሰማም?
ለኢትዮጵያውያን ለአሕዛብ ሁሉ የተበተነው እሱ አገልግሎት አሁን አዲስ ኪዳን ላይ ምን ይሰራል ነው።
እሺ ተካዬ ተረድተናል ተረድተናል። ምን አለ መሰለህ፣ አንድ ነገር እዚህ ጋር አጥራ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብሉይ ኪዳን ታቦት የላትም። ይኸው አሁን ከታላቁ ጋር ትቀጥላላችሁ። እሺ አሁን ለምሳሌ ያየህ ታቦት መሰረታዊ የሆነ የቤተክርስቲያን ትምህርት ነው። Okay፣ መሰዊያ ማለት ነው። ኦርቶዶክስ ቤተክርስቲያን መሰዊያ አላት። Okay፣ ታቦት አላት። ከብሉይ ኪዳን ጋር ልዩነት አለው? አዎ ልዩነት አለው። በመጀመሪያ ግን አንተ ለታላቁ አሁን ስትቀጥሉ በአዲስ ኪዳን ታቦት አለ ወይንስ የለም? ተካ ምን ብለህ ነው የምታምነው? በአዲስ ኪዳን ታቦት አለ ብለህ ታምናለህ ወይንስ የለም ብለህ ታምናለህ? ወንድማችን ተካ አቋምህን ንገረን እስኪ።
የለም ብዬ ነው የማምነው።
በጣም ጥሩ። ስለዚህ ይሄ ትምህርታችሁ በአዲስ ኪዳን ታቦት አለ የምትሉ ኦርቶዶክሳውያን ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው የሚለውን ሀሳብ prove ለማድረግ በአዲስ ኪዳን ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ሀሳብ ለታላቁ ወንድማችን ትሰጠዋለህ። እሱን ይሰማል፣ እንመለከተዋለን፣ እናነበዋለን። እውነት ታቦት በአዲስ ኪዳን የለም የሚል ከሆነ እንመለከታለን። ለእኛ እንግዳ ስለሆነ እንደዚህ አይነት ሀሳብ አንብበን ስለማናቅ ማለት ነው። ከዛ በኋላ ደግሞ እኛ ኦርቶዶክሳዊ ወንድሞች ደግሞ በአዲስ ኪዳን ታቦት እንዳለ መሰዊያ እንዳለ በደንብ አድርገን proof እናደርግልሃለን። ወንድማችን በመጀመሪያውን ለታላቁ proof የምታደርግለት ምንድን ነው? በአዲስ ኪዳን ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ጥቅስ አደራ እንዳትረሳ። በአዲስ ኪዳን ያለ። ስለዚህ አሁን ስለ ብሉይ ኪዳን አናወራም ማለት ነው። በቃ የብሉይ ኪዳን የብሉይ ኪዳን ነው፣ አለቀ። የኦርቶዶክስ ቤተክርስቲያንም የብሉይ ኪዳን ታቦት የላት። ለቅርስነት አንድ አክሱም ጽዮን ማርያም ያለው አለ። ያ ሃይማኖት ነው ወይ አይደለም? በታሪክነት ግን ተቀምጧል ነው ባጭሩ። ስለዚህ አሁን ከታላቁ ጋር ትቀጥላላችሁ። ታላቁ አለ?
አለሁ። አዎ ፈለገዬ፣ ምናልባት ልጁ ፕሮቴስታንት መሰለኝ አይደለ?
አዎ ያ
አዎ።
እሺ ተካ እንግዲህ ፕሮቴስታንት እንደመሆን የመጀመሪያ እኛ ደግሞ ኦርቶዶክሳውያን እንደመሆናችን መጠን ክርስቶስን እንድትቀበል እንድትድን ነው የመጀመሪያ ጥሪያችን። በክርስቶስ ድነህ ድነትን በመፍራትና በመንቀጥቀጥ ፈጽመህ የእሱ አካል እንድትሆን ነው የመጀመሪያ ጥሪያችን። በዚህ ጥሪ ውስጥ ደግሞ ዋና core doctrines አሉ፣ በቃ መሰረታዊ የማይቀየሩ ትምህርቶች። አሁን እንዴት ነህ ማሚ? መወያየቱ core መሰረታዊ doctrine ነው ወይ? እሱን እናየዋለን፣ ቀስ ብለን እሱን እናየዋለን። ግን አሁን ፈለገ እንዳለ maybe ማቅረብ የምትችል ከሆነ እሱን ለኋላ እናቆየውና ታቦት በሐዲስ ኪዳን የለም የሚል የመጽሐፍ ቅዱስ ማስረጃ አለ ተካ?
አሁን እንትን አሁን ከፈለገ ጋር እያወራን እንደነበረው እየተደማመጥን ቅድም ልጁን ስሰድበው እንደነበረ አደራ እንደዛ እንዳይሆን እሺ። እንትን ያን አሁን ማስረጃ ብዬ እንዳላቀርብልህ ምንም ማስረጃ የለም ነው እንትኑ። ማስረጃ የለም ስልህ ሲገላ ሐዋርያቶች አዲስ ኪዳን ቤተክርስቲያንን ሲመሰርቱ ከታቦትን አንድ ላይ አርገው እየመሰረቱ በታቦት አገልግሎት እየተገለገሉ አልነበረም። ገላትያ ቤተክርስቲያን ሲመሰረት ገላትያ ቤተክርስቲያን ላይ ታቦት አልነበረም። ቆሮንቶስ ቤተክርስቲያን ሲመሰረት ቆሮንቶስ ቤተክርስቲያን ታቦት አልነበረም። አዲስ ኪዳን ላይ ያሉ ቤተክርስቲያኖች ጠቅላላ
ማስረጃ ስጠን። ቆይ አሁን ዝም ብለህ ከኪስህ እያወጣህ ሳይሆን ማለት ነው፣ መጽሐፍ ቅዱሳዊ ማስረጃ እየሰጠህ አውራ።
ታላቁ
አሁን ለምሳሌ በቆሮንቶስ ታቦት አልነበረም አልክ፣ ማስረጃ አምጣ።
ቢኖርማ ይኖር ነበር ነው። ስለ ታቦት አገልግሎትም አልተጻፈም፣ ስለ ክህነት አገልግሎትም አለቀ።
እንደሌለ ከየት አመጣኸው? እንደሌለ ከየት አመጣኸው?
ስለሌለ ነው፣ ስለሌለ ነው።
እኮ አይ እሺ፣ እሱን ለያዝህና አሁን መሰዊያው ታቦቱ ወዘተርፈ እንዳለ ሆኖ እንደው መጀመሪያ ቅድምም መግቢያ ላይም ተናግሬዋለሁ። አሁን አንተ መዳን ያለብህ ሰው ነህ፣ ወደ ድህነት መጠራት ያለብህ ሰው ነህ። አምነህ ተጠምቀህ ከዛ በኋላ ነው ስለ ቁርባን ስለምን ካወራ በኋላ ከዚያ ቀስ ብለህ ስለ ታቦት ታወራለህ። አሁን ታቦት core doctrine አይደለም።
እሺ በቃ ስለ ታቦቱ ይቅርና ስለ ድነቱ እናወራ።
ይሄ ሰው ከዳነ በኋላ
የዳነ ምን አይነት ሰው ነው ምናምን የሚለው ነው።
ሰው ከዳነ በኋላ መሰዊያው በምን ይሰዋል ወዘተርፈ እሱ ዘግይቶ የሚመጣ ነው። አሁን ለምሳሌ ተካ ፕሮቴስታንት እንደመሆንህ መጠን ጥምቀት የኃጢአት ስርየት ያሰጣል ወይስ አያሰጥም?
ልክ ነው። አያሰጥም።
አያሰጥም የሚል መጽሐፍ ቅዱሳዊ ማስረጃ ስጠንሽ።
ማለት ጥምቀትን አሁን በብዙ ጥምቀት ሰባት አይነት ጥምቀት አለ። እኔ ማምነው ለምሳሌ የውሃ ጥምቀት አንዱ ነው። ዮሐንስ ያጠምቅበት የነበረው ጥምቀት ማለት። ከዛ ኢየሱስ ክርስቶስ ሲመጣ ደግሞ በመንፈስና በእሳት ያጠምቃቸዋል። በቃል መጠመቅ አለ፣ በኢየሱስ ስም መጠመቅ አለ። አሁን በኢየሱስ ስም ተጠመቁና ትድናላችሁ ይላል።
ቅድም ጥያቄ ሰምተኸኛል አይደለ?
እ?
አይደለም ማለት የጠየኩ ጥያቄ በጣም ቀላል ጥያቄ ነው። ምንድነው የጠየኩ? ጥምቀት የኃጢአት ስርየት አያሰጥም ብለሃል አይደለ?
እንትኖቹን እንድንከፋፍለው ነው። የውሃ ጥምቀት ከሆነ አያሰጥም።
ብለሃል አይደለ? ቆይ አንዴ አንዴ ቆይ አንዴ ቆይ።
በኢየሱስ ስም ተጠመቁ ትድናላችሁ የሚል አለ። እሱ የውሃ ጥምቀት አይደለም ልልህ ነበር።
ማን ጠየቀ? እሱ ጥምቀት ያድናል ወይስ አያድንም ስልህ የመለስከው መልስ አያድንም ነው። ስለዚህ አሁን እኔ የጥምቀት አይነት ስንት አይነት ጥምቀት አለ እሱን እሱን አይደለም የጠየኩ። የትኛውም አይነት ጥምቀት ይሁን የኃጢአት ስርየት አያሰጥም የሚል መጽሐፍ ቅዱሳዊ ማስረጃ ስጠኝ ነው የምልህ። ቀጥል።
የኃጢአት ስርየት የሚሆነው በደም ብቻ ነው። ሌላ ከሆነ አይሆንም ነው እኮ። ሀሳቢ ገብቷል ታላቁ። የኃጢአት ስርየት በደም ብቻ ነው።
እሺ አንዴ ትልቁ ላይ አድርገኝ ፈለገ። አንዴ ቆይ አንዴ ትልቁ ላይ አድርገኝ።
ታላቅ ሀሳቢ ገብቷል ታላቁ።
ቆይ ያንተን ሀሳብን ተውና ለጊዜው ወደ መጽሐፍ ቅዱስ ሀሳብ እንሄድ። አንዴ ኧረ የሚያወድለኝ ሰው ልጣ። እሺ የሐዋርያት ሥራ ምዕራፍ 2 ነው ይሄ እንደምትመለከተው ከቁጥር 36 ጀምሮ። እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። ከዚያ በኋላ ይህንን በሰሙ ጊዜ ልባቸው ተነካ። ልባቸው ተነካ ማለት በቅዱስ ጴጥሮስ ንግግር አምነዋል ወይስ አላመኑም?
አመኗ።
Okay አመኑ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ተመልከት። አሁን ይህንን የሚናገሩት ስላላመኑ ነው ወይስ ስላመኑ ነው?
አመኗ።
Okay አመኑ። ባመኑበት ቅጽበት ኃጢአታቸው ተሰረየ ይላል መጽሐፍ ቅዱሱ?
አይ አይልም።
አይልም። በጣም ጥሩ። ስለዚህ አመኑ። ቅዱስ ጴጥሮስንና ሐዋርያትን ሰሟቸው። በተለያየ ልሳን ሲናገሩ ሰሙ፣ አመኑ። ካመኑ በኋላ ሐዋርያትን ሄደው ምን እናድርግ አሏቸው። ከዛ ጴጥሮስም ይላል ከዛ ጴጥሮስም ምን አለ? ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ።
ንስሐ ግቡ
አሁን ኃጢአቱ የሚሰረየው በክርስቶስ ደም ነው ወይስ በመጠመቅ ነው?
በክርስቶስ ደም ነው እንጂ። አይ
ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ነው የሚለው።
ተጠመቁ።
ተጠመቁ። ኃጢአታቸው እንዲስተሰረይ ምን ማድረግ አለባቸው?
እዚህ መጠመቅ የሚለው ግን እዚህ ጋር ውሃ አይደለም፣ አደራ ውሃ አይደለም።
ኃጢአታቸው እንዲስተሰረይ ምን ማድረግ አለባቸው?
በኢየሱስ ስም በኢየሱስ ክርስቶስ ስም መጠመቅ
ከዛ በኋላስ ምን ይላል? የመንፈስ ቅዱስንም ስጦታ ትቀበላላችሁ አለ።
ትቀበላላችሁ።
እሺ አሁን ስለዚህ ይሄ ጥምቀት የኃጢአት ስርየትን ያሰጣል ወይስ አያሰጥም?
ያሰጣል።
ታዲያ ለምንድን ነው አያሰጥም ያልከው ቅድም?
ስለ ውሃ እንዳናወራ ብዬ ነው። ይሄ ምን ማለት ነው?
ቅድም ጥምቀት ይኸውልህ፣ no ቅድም የትኛውም ጥምቀት ይሁን የኃጢአት ስርየት አያሰጥም ብለሃል። አሁን ደግሞ ያሰጣል እያልክ ነው። ለምን እንደዛ አልክ ቅድም?
አይ እንደዛ አላልኩም፣ እንደዛ አላልኩም።
አላልኩም?
እንትኑን ይኸው ሐሳቡን እንረዳ።
አላለም guys?
ቆይ
አላለም? ቆይ አንዴ፣ ጥምቀት የኃጢአት ስርየት አያሰጥም ብሏል ወይስ አላለም?
መሀል መሀል ላይ እኮ እየነገርኩ ነው።
ቆይ አንዴ mute አድርግ፣ ቻቶቹ ይናገሩ። ብሏል ወይስ አላለም? አንተ ህሊና እንዴት አይወቅስህም? ብለሃል። አንዴ ብቻ አይደለም እየጠየቅኩ፣ ሁለት ሶስት ጊዜ ጠይቄሃለሁ። የኃጢአት ስርየት አያሰጥም ብለሃል።
ለዚህ እኮ ነው
Okay፣ በቃ ቃል በቃል ብለሃል። አሁን ደግሞ ያሰጣል ብለሃል። እግዚአብሔር ይመስገን። እሺ እንያዘው እሱን። አሁን ከዚህ ቀጥለህ የምታሳየኝ፣ ቆይ አንዴ፣ ቆይ አንዴ ስመኝ።
ይኸው ታላቁ
አሁን እኔ ጥምቀት የኃጢአት ስርየት ያሰጣል የሚለውን ከመጽሐፍ ቅዱስ ቃል በቃል ነው ያሳየው። ይሄው አሁን አንተ ደግሞ ጥምቀት የኃጢአት ስርየት አያሰጥም የሚል ታሳየኛለህ። የትኛውም ጥምቀት ይሁን፣ አንተም የምዘረዝራቸው የትኛውም ጥምቀት ይሁን የኃጢአት ስርየት አያሰጥም የሚል ታሳየኛለህ።
ይኸው
ቀጥል።
ቅድም ከፈለጋ እያወራን እንደነበረው ባለው motive እናውራ። Discussion ይሁን ነገሩማ የቃላት መረጣ ፈለጣ ምናምን እንዳይሆን ታላቁ እንደሱ ቅድም ከፈለገ ጋር እያወራን በነበረበት አንድምታ እናውራ። መሀል ላይ ይሄንን እንዳትለኝ ነው፣ የውሃ ነው፣ በኢየሱስ ስም መጠመቅ ነው፣ የእሳት መጠመቅ ነው፣ እሱን እያልኩ የነበረው ይሄንን እንዳትለኝ ነው። በኢየሱስ ክርስቶስ ስም ተጠመቁ ማለት በውሃ መጠመቅ አይደለም። ኢየሱስማ በውሃ ተጠመቁ ሲል በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው አለ በውሃ ሲሆን፣ ግን በኢየሱስ ስም መጠመቅ ማለት ሙሉ ለሙሉ እምነታችሁን ኢየሱስ ላይ፣ ኢየሱስ እነሱ ላይ ሙልት እስኪል መሞላት ማለት ነው አይደል? ጥምቀት መሞላት፣ የኢየሱስ ስም እላያቸው ላይ እስኪሞላ ድረስ፣ ሌላ ነገር እስካይኖር ድረስ መሞላት፣ በኢየሱስ ስም እስኪያምኑ ሙሉ ለሙሉ እስኪያምኑ ድረስ በኢየሱስ ስም ተጠመቁ አለ፣ ንስሐ ግቡ። ይሄ ነው። ይሄ ጥምቀት ማለት ምናምነው በኢየሱስ ስም ደግሞ በቤዛነቱ ነው የምናምነው። ኢየሱስ የእግዚአብሔር ልጅ መሆኑን በማመን እንሞላለን፣ እንጠመቃለን። ይህ ነው ጥምቀቱ ማለት። በዚህ ሲሆን የዘላለም ሕይወት መዳን ነው የሚሆነው። በኢየሱስ ስም ተጠመቁ ብሎ እዛ ጋር ምንም ውሃ አልነበረም። ህዝቡ በጣም ነው 3000 ምናምን ያህል ሰው ኔዳ ነው። ሁሉም በኢየሱስ ስም ተጠመቁ፣ መንፈስም ሞላባቸው ማለት። ከዛ በኋላ በኢየሱስ ስም መጠመቅ ማለት የውሃ ጥምቀት ላይ ሲመጣ ግን ዮሐንስ ለመጀመሪያ ጊዜ እያጠመቀ ሲመጣ ለንስሐ የሚሆን መንግስት ሰማያት ቀርባለችና ንስሐ ግቡ፣ አዲሱ መንግስት ኢየሱስ የሰማይን አምላክ የሰማይን መንግስት ወደዚህ ምድር ይዞ ሲመጣ በዚህ ምድር የሰማይ መንግስት ሊያመጣ ነውና አዲስ መንግስት እየመጣ ነው፣ ተዘጋጁ፣ ንስሐ ግቡ፣ ይሄን መንግስት ለመቀበል የሚሆን ለንስሐ ጥምቀት ትጠመቃላችኋል።
አንዴ እስኪ አንዴ
ይሄ የዘላለም ሕይወት የሚያስገኝ ጥምቀት አይደለም።
ብዙ ሰማሁ። አንዴ ተካ፣ በጣም ረዥም ሰዓት ሰማሁ። ምንም የሰጠኸው ማስረጃ የለም። የኔ ጥያቄ በጣም ግልጽና ግልጽ የሆነ ጥያቄ ነው። የጠየቅኩ ጥያቄ ጥምቀት የኃጢአት ስርየት አያሰጥም የሚል ነገር ተናግረሃል። ስለዚህ እሱን ከመጽሐፍ ቅዱስ ወይም የለም ተሳስቼ ነው በል። ተሳስተ ነው አይደል? አያሰጥም ያልከው ቅድም።
አሁን ሐሳቤ እኮ ለምን እንዳልገባህ ነው ያልገባኝ።
ሐሳብህን ተወው አንድ ጊዜ ተካ፣ ሐሳብህን ተወው። ጥምቀት የኃጢአት ስርየት አያሰጥም ያልከው ተሳስተ ነው አይደል?
የውሃ ጥምቀት አያሰጥም።
ወይኔ ልጁ፣ ጥምቀት የኃጢአት ስርየት አያሰጥም ስትል ቅድም የውሃም በለው የምንም በለው ተሳስተ ነው ወይስ አልነበረም?
እሺ ተሳስቼ ነው።
በቃ ለምን አነቀህ እኮ፣ በቃ በጣም ተናነቀህ። ተሳስተህ ከሆነ ተሳስቻለሁ ማለት ነው። ምንም እኮ ችግር የለውም። በቃ ምንም ችግር የለውም። ይሄ ምንም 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 ማለት ነው። እሺ ከዚህ ቀጥሎ አሁን ስለ ውሃ ጥምቀት ስላልከው ደግሞ ላሳይህ። የውሃ ጥምቀት አያድንም ምናምን ለማለት ሞክረሃል። እሺ መጽሐፍ ቅዱስ ድጋሚ ልክፈትልህ በዘፈቀደ ስለማናወራ አንዴ ትልቁ ላይ አድርገኝ እስኪ። እሺ ኧረ moderator ያለህ፣ እሺ ይኸው የዮሐንስ ወንጌል ምዕራፍ 3 ነው የምትመለከተው። ኒቆዲሞስ በሌሊት እየመጣ ወደ ክርስቶስ ይማር እንደነበረ ነውና እርሱም እንግዲህ ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። Okay። ከዛስ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። የእግዚአብሔርን መንግስት ሊያይ በቃ ማየት አይደለም መግባት፣ ማየት ራሱ አይችልም። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። አሁን ተመልከት፣ ሰው አለ ሰው እንዳለ ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ሊወርስ ምናምን ሳይሆን ማየት አይችልም። እንዴት ነው የምንወለደው ብሎ ኒቆዲሞስ ጠየቀ። ካረጀ በኋላ እንዴት ነው የሚወለደው ዳግመኛ የሚወለደው ሲል ክርስቶስ ምን ብሎ መለሰለት? እውነት እውነት እልሃለሁ ሰው አለ ከምንድን ነው የሚለው ይሄ?
ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም።
እሺ፣ ከምንና ከምን ነው የምትወለደው ወደ እግዚአብሔር መንግስት ለመግባት?
እና ወይ
ወደ እግዚአብሔር መንግስት ለመግባት ከምንና ከምን ነው የምትወለደው? ወገን አይሰማም? ወይኔ ብለህ ጠፋህ። ወይኔ ብለህ ጠፋህ። Okay። ወደ እግዚአብሔር መንግስት ለመግባት ከውሃና ከመንፈስ መወለድ አለበት። ወይኔ ወይኔ ያለው ለምንድን ነው?
ይቅርታ አድርጉልኝ ላውራ። እኔ ጥያቄ ምንም የለኝም፣ እየተማርኩ ነው ቁጭ ብዬ። ፕሮቴስታንት ነኝ። ግን በቃ ፕሮቴስታንቶች ባካችሁ ያለ መረጃ እየገባችሁ አታውሩ፣ የማታውቁትን ነገር አታውሩ፣ ወይ ደግሞ የምትጠየቁትን ነገር በስርዓት መልሱ።
የሚገርም ነው።
እኔ ለፕሮቴስታንቶች ነው መልእክት እየሰጠው ያለሁት እና እባካችሁ በቃ ወይ እንማርበት ወይ ደግሞ የሚያውቅ ሌላ ሰው አምጡ የሚያስተምረን፣ እዚህ ቁጭ ብሎ የሚያስተምረን ከእነሱ ጋራ ከኦርቶዶክሶች ጋራ ሞግቶ ለእኛ እውቀት የሚሰጥ መምህር አምጡ። እዚህ እየገባችሁ እኛንም አታሰድቡ። እኔ ይህን መልእክት ለማስተላለፍ ነው። እና ፈለገ ትላንትና ስታወራት የነበረችው ሮዛ ደግሞ ማታም ድጋሚ በውስጥ አውርቻት ነበርና ድጋሚ ገብታ ማውራት ትፈልጋለች እና ምናልባት አሁን ካለች የምትልክልህ ከሆነ አስገባት። እኔ ጥያቄዎቼ ያው እየተመለሱልኝ ጥያቄ ሲኖረኝ በደንብ ገብቼ እማራለሁ። ግን ፕሮቴስታንቶች በቃ please ወይ ደግሞ የሚጠይቋችሁን ነገር ቀጥታ መልሱ፣ የምትጠየቁትን ነገር ወይም የማታውቁትን ነገር አናውቅም በሉ። ፕሮቴስታንቶችን እኛንም አታሰድቡን ነው በቃ ለእነሱ መልእክት ለማስተላለፍ ነው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። ያው የወንድሞቻችሁን መልእክት ብትሰሙና ፕሮቴስታንት ወንድም እህቶች ስትገቡ ከቻላችሁ
ፈለገ ትሰማለህ? Mute ላይ ነህ። Okay ይቅርታ።
Okay ያወራ ነው።
አይ ሮዛ ማናት እያልኩኝ ነበረ።
ሮዛ ትላንት ስታወራህ የነበረችዋ ልጅ ነበረች። ትላንትና ጠዋት አካባቢ መሰለኝ። ማታም ድጋሚ እንዳትወጣ እያልኩ ነበርና እሷንም እንድታስገባት በውስጥ አውርቻት ነበርና አዎ ስህተት ነው ብላለች። እሷም እንደዚህ ያለ መረዳት ነው እ
እሺ አለች አሁን አለች አሁን ሮዛ?
እስቲ ልኬላት ነበር፣ ካለች ትገባለች፣ እጽፍልሃለሁ።
እሺ እሺ፣ ምንም ችግር የለውም። ሮዛ እህታችን መግባት ትችያለሽ። Okay ታላቁ ሀሳብን ጠቅልል please። ይቅርታ ጣልቃ ስለገባ።
አይ ኧረ ችግር የለውም። ወይኔ ብሎ በዛው ቀረና ልጁ ምን ሆኖ ነው ብዬ ማሰብ ጀመርኩኝ። ታውቃለህ፣ የሆነ ነገር ይዞት ይሆን፣ የሆነ ነገር እያስሮጠው ይሆን፣ የሆነ ነገር ደርሶበት ይሆን ብዬ ማሰብ ጀመርኩኝ። I hope he's fine። ጥምቀት አያድንም ብላችሁ ፕሮቴስታንቶች ስትናገሩ burden of proof የሚወድቅባችሁ እናንተ claim ኡን የምታመጡት ላይ ነው። ለምሳሌ እኛ ጥምቀት ያድናል ስንል ይሄ claim ነው። ዝም ብለን ያድናል በማለት ብቻ አያድንም። Actually እንደሚያድን መጽሐፍ ቅዱሳዊ ማስረጃ ያስፈልገዋል። ልክ እንደዚሁ ሁሉ አያድንም ስትሉ ይሄ claim ነው። ይሄ claim proof ይፈልጋል። በቃ proof ይፈልጋል። ያን proof ደግሞ ከመጽሐፍ ቅዱስ ማሳየት መቻል አለባችሁ። ዝም ብሎ አያድንም ስላላችሁ አያድንም፣ እኛ ያድናል ስላለም ያድናል ማለት አይደለም። ማስረጃ መኖር አለበት። ከየት? ከመጽሐፍ ቅዱስ። ሲቀጥል ስለ ዓይን ስትጠየቁ ስለ ዓይን ብቻ መልሱ። ስለ ጆሮ፣ ስለ አፍንጫ አትመልሱ። በቃ ስለ ጆሮ ስትጠየቁ ስለ ጆሮ ትመልሳላችሁ። ስለ ጥምቀት ስትጠየቁ okay፣ ስለ ጥምቀት መመለስ ነው እንጂ ስለ ደሙ፣ ስለ ሌሎች ነገሮች በቃ አታውሩ። እነዚህ ሁሉ የአንዱ ቤተክርስቲያን አካላት ናቸው። Okay፣ የአንዱ ቤተክርስቲያን አካላት ናቸው። እንደዛ ከሆኑ ሰው ስለ ዓይን ካወራ ስለ ዓይን ነው፣ ስለ ጆሮ ከሆነ ስለ ጆሮ ነው፣ ስለ እጅ ስለ እግር ከሆነ ስለ እጅ ስለ እግር ነው። በቃ አለቀ። ልክ እንደዛ ሁሉ ስለ ጥምቀት ስናወራ እንደዚሁ ስለ ጥምቀት፣ ስለ ስጋው ደሙ ከሆነ ስለ ስጋው ደሙ፣ ስለ ትንሣኤ ሙታን ከሆነ ስለ ትንሣኤ ሙታን እንደዛ ማለት ነው። So በነገረ ድህነት ውስጥ መጥታችሁ ቤተክርስቲያንን ክርስቲያኖችን challenge ስታደርጉ ፕሮቴስታንት ወንድም እህቶች ለምትናገሩት ነገር አንደኛ ማስረጃ መኖር አለበት። ሁለተኛ የራሳችሁን ትርጉሞች አትጨምሩ። በቃ የራሳችሁን ትርጉሞች አትጨምሩ። ለምሳሌ እዚህ ላይ የሐዋርያት ስራ ምዕራፍ 2 ላይ ማለት ነው ልሄድና አንድ ሁለት ሶስት የሚሆኑ ቁም ነገሮችን ላሳያችሁ። Okay፣ ከ30 ምናምን ጀምሮ እንግዲህ እናንተ የሰቃችሁትን እያለ መጣና ተመልከቱ። ሰዎቹ መጀመሪያ አመኑ። Okay፣ አመኑ። ካመኑ በኋላ ንስሐ ገቡ። ንስሐ ከገቡ በኋላ ተጠመቁ። ልክ ሲጠመቁ የኃጢአት ስርየትን አገኙ። ምን ማለት ነው? ለመንፈስ ቅዱስ ስጦታነት የተዘጋጁ ንጹህ ማደሪያዎች ሆኑ ማለት ነው። አያችሁ? ለመንፈስ ቅዱስ ስጦታ ማደሪያነት ንጹህ ሆኑ። ለምን? ከኃጢአት በጥምቀት ስለታጠቡ። ለመጠመቅስ አመኑ። ሳያምኑ መጠመቅ የለም። አምኖ ነው ሰው የሚጠመቀው። ልክ ሲጠመቁ ኃጢአታቸው ተሰረየ። ኃጢአታቸው ሲሰረይ የመንፈስ ቅዱስን ስጦታ ተቀበሉ ማለት ነው። የመንፈስ ቅዱስን ስጦታ ተቀበሉ። ከዛ በኋላስ ቃሉንም የተቀበሉት በዚያን ቀን 3000 የሚያህል ነፍስ ተጨመሩ ካለ በኋላ በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር አለ። እንጀራውንም በመቁረስ ማለት በቅዱስ ቁርባን በቅዱስ ምስጢር እየተሳተፉ ይኖራሉ ማለት ነው። አያችሁት? በቃ የአንድ ክርስቲያን ህይወት ሊመስል የሚገባው ይሄን ነው። ያምናል፣ ይጠመቃል፣ የኃጢአት ስርየትን ያገኛል፣ የመንፈስ ቅዱስን ስጦታ ይቀበላል፣ በቅዱስ ቁርባን ጸንቶ ይኖራል ማለት ነው። በቅዱስ ቁርባን ጸንቶ ይኖራል። ኃጢአት ከሰራ ድጋሚ ንስሐ ይገባል፣ በቅዱስ ቁርባን ጸንቶ ይኖራል። እንደዚህ እያልን ነው የምንኖረው። የኛ doctrine አያችሁት፣ ቃል በቃል ከመጽሐፍ ቅዱሱ የሚቀዳ ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 38 እስከ 42 ድረስ ተመልከቱት። የሙሉ የክርስትና ህይወት መርሁ በቃ ይሄ ነው። ከዚህ ውጪ መርህ የለም። ጥቅስ እየነገርኳችሁ ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 38 እስከ 42። ማመንም መጠመቅም የኃጢአት ስርየትም የመንፈስ ቅዱስ ስጦታ ማደሪያ መሆንም ከዚያ በኋላ ደግሞ ቅዱስ ቁርባንም አንድ ላይ ያለበት ነው። የኛ ህይወት ይኸው በቃ ቀጥታ ቀጥታ ከመጽሐፍ ቅዱስ እየተገኘ ነው። የእናንተንም ህይወት ለማሳየት ስትመጡ please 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 ዝም ብሎ claim ማድረግ አይደለም፣ ከመጽሐፍ ቅዱስ አሳዩ። Specially ብቻ የምትሉትን ነገር፣ ብቻ የምትሉትን ፈለገ አሁን ፕሮቴስታንቱ the five solas የሚሉት አለ። አምስቱ sola ዎች ማለት ነው። አምስቱ sola ዎች mutually exclusive ናቸው። አንዱ ለአንዱ የሚሆን አይደለም። Mutually exclusive ናቸው ማለት ለምሳሌ በእምነት ብቻ ነው የሚዳነው ካልክ ብቻ የሚለው አስወጋጅ ነው፣ ሌላውን አያጠቃልም። እሱ ውስጥ exclusive ነው። ያ ማለት ጸጋውን ያስወግዳል ማለት ነው። አይ በጸጋው ብቻ ነው የሚዳነው ካልክ ደግሞ እንደዚሁ እምነትን ያስወግዳል። አሁን በዚህ ውስጥ ሁለት መሰረታዊ ችግር አለ። አንደኛ በእምነት ብቻ ይዳናል የሚል መጽሐፍ ቅዱስ የለም። ክርስቶስ ብቻ የሚል መጽሐፍ ቅዱስ የለም። ጸጋ ብቻ የሚል መጽሐፍ ቅዱስ የለም። ምክንያቱም ብቻ ማለት exclusive ነው፣ ሌላውን አይጨምርም። ለምሳሌ ካፌ ገብተህ ምን ጠጣህ? ሻሂ ብቻ ጠጣሁ። ሻሂ ብቻ ጠጣሁ ካልክ ጁስ ወይ ሌላ ነገር አልጠጣህም ማለት ነው። ምክንያቱም በቃ ብቻ ብለህ ለይተኸዋል። እሱ ልክ እንደዛ ሁሉ እምነቱ ብቻ ነው የሚያድነኝ ካልክ ጸጋው ምንድን ነው ጥቅሙ? አይ ጸጋው በእምነት ነው የሚያድነኝ፣ ጸጋው በእምነት ነው የሚያድነኝ ካልክ ደግሞ ብቻ የሚለውን ቆርጠህ ማስወገድ መቻል አለብህ ማለት ነው። ቆርጠህ ማስወገድ መቻል አለብህ። ስለዚህ የፕሮቴስታንቶች የነገረ ድህነት ትምህርት ኢ መጽሐፍ ቅዱሳዊ ነው፣ illogical ነው። በምን አይን እንደምናየው ምን አላውቅም፣ በምን አይን እንደምናየው። ስለዚህ አምስቱን sola ዎች ራሱ ገብተን እኛን እንደሚጠይቁን፣ እኛን እንደሚመረምሩን እኛም እንድንመረምራቸው ፈቃዱን መስጠት አለባቸው። አምስቱ ሶሎች እርስ በርሳቸው የሚጋጩ፣ እርስ በርሳቸው የሚነታረኩ፣ logically coherent ያልሆኑ፣ ኢ መጽሐፍ ቅዱሳዊ የሆኑ ትምህርቶች ስለሆኑ ማለት ነው። ስለዚህ እኛ እንደምንጠየቀው እነሱም ደግሞ ለመጠየቅ ዝግጁ ሆነው ቢመጡና claim ለሚያደርጉት ነገር ማስረጃ እየያዙ ቢመጡ ጥሩ ነው የሚለውን ለመናገር ነው። ዲያቆንዬ ይቀጥሉ።
ታላቁ በጣም እናመሰግናለን። እግዚአብሔር ያክብርልን። ሰዓት ኖሮ ለሌሎችም ፕሮቴስታንት እህቶች ወንድሞች እድል እየሰጠን ብንወያይ ደስ ባለኝ። ነገር ግን ትንሽ ያው እንግዲህ በጣም ብዙም ሀሳብ ስንቀበል ነበር፣ ግን እንዳልከው ነው። ይሄ specially አምስቱ ሶሎዎች የሚባሉት እነዚህ ብቻ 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 የሚባሉት ትምህርቶች የፕሮቴስታንቱን ዓለም በጣም በጣም ዋጋ እያስከፈሉት ነው። በነገራችን ላይ ዋጋ እያስከፈሉት ነው። እጅግ በጣም ዋጋ እያስከፈሉ ያሉ ትምህርቶች ናቸው እነዚህ ትምህርቶች። ምክንያቱም ቅድም እንደተባለው ይህ መጽሐፍ ቅዱሳዊ ሳይሆን በነገራችን ላይ ሰው ሰራሽ ትምህርቶች ናቸው። አንድ ጊዜ guys፣ Okay, so guys በጣም ይቅርታ እሺ። እነዚህ ብቻ የሚባሉ ትምህርቶች ሰው ሰራሽ ትምህርቶች ናቸው። ሰው ሰራሽ ትምህርት ደግሞ እንደምታውቁት ቀሽም ነው፣ ቀሽም ነው። በቃ ሰው የሚሰራ ሰው ሰርቶት እስኪ ጠንካራ የሆነ ነገር ንገሩኝ። ሰው የሚሰራው ሁሉ ነገር ቀሽም ነው ባጭሩ። ለመጥፋት ትንሽ ነገር የሚበቃው ቀሽም የሆነ ነገር ነው። ሰው ሰራሽ ትምህርቶች ልክ እንደዛ ናቸው። ሰው እንደዚህ አይነት ትምህርቶች ሰው ሰራሽ ትምህርቶች ናቸው ብለን እናምናለን። ፍጹም መጽሐፍ ቅዱስ አይደሉም። በነገራችን ላይ ይሄንን chance የምናመቻቸው ለፕሮቴስታንቶች ወንድሞቻችን ለዛ ነው። ፕሮቴስታንቶች ወንድሞች ኑ፣ ኦርቶዶክስ ቤተክርስቲያን የምታስተምረው ትምህርት ከመጽሐፍ ቅዱስ ውጪ ነው ብላችሁ የምታምኑ ከሆነ ኑና ጠይቁን ብለን live stream የምናዘጋጀው ለዛ ነው እና አጋጣሚውን ተጠቀሙበት guys። እና ማታ ደግሞ እሁድ ሁላችሁም እንዳትረሱ። እሁድ ማታ እጅግ በጣም የምንወደው ወንድማችን ቤኪ፣ በዘፈኑ ዓለም የምናውቀው ተወዳጅ ወንድማችን መጥቶ እኛን ወንድሞቹን አንዳንድ ጥያቄዎችን ይጠይቃል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የኦርቶዶክስ ቅድስት ቤተክርስቲያን ትምህርት እጅግ በጣም ብዙዎችን ልብ እየገዛ ነው። የቤተክርስቲያናችን ትምህርት ከኦርቶዶክስ ቅድስት ቤተክርስቲያን ቅጥር አልፎ ሌላ መንደር ገብቷል። Guys እንኳን ደስ አላችሁ። በፕሮቴስታንቱ ቤት ገብቷል፣ በዓለማውያኑ ቤት ገብቷል፣ በዘፋኞቹ ቤት ገብቷል። ታውቃላችሁ ሊፈልሱ ያሉ ትዳሮች በነገራችን ላይ እንዳይፈርሱ ሆነዋል። በጣም ብዙ በጣም ብዙ ትልልቅ ተጽዕኖችን ፈጥረዋል እና እግዚአብሔር የተመሰገነ ይሁን። ከዚህም የበለጠ ቅድስት ቤተክርስቲያን ትምህርቶቿ ያው እንግዲህ በደንብ እንደሚገለጥ ተስፋ እናደርጋለን። በእውነት እግዚአብሔር አምላክ ይርዳን። ስለነበረ ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዊንታና እህታችን ከየት ቤተ እምነት ነው የመጣሽው? ከየት ቤተ እምነት ነው የመጣሽው ዊንታና?
ኦርቶዶክስ ትመስለኛለች ዲያቆን።
እኔ MKC ትመስለኛለች። ቆይ እስኪ ታላቁ እህታችን ከየት ቤተ እምነት ነው የመጣሽው? Please mic ሽን ክፈች። ሪፖርት እያደረግሽ ነው? ሪፖርት እያደረግሽ ነው እህታችን?
አይደለም። ሰላም።
እሺ፣ እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው እህታችን?
ኦርቶዶክስ ነኝ።
አዴ ኦርቶዶክስ ነሽ እንዴ? በጣም ጥሩ፣ በጣም ጥሩ፣ በጣም ደስ ይላል። ንስሐ አባት አለሽ ዊንታና?
አዎ አለኝ።
እሺ ዊንታና እናመሰግናለን። ያው የባለፈው መልእክት ደርሶሻል አይደል?
ደርሶኛል። አመሰግናለሁ።
መልካም። እሺ ዊንታናዬ በርቺልን። እድልዬ እዚህ ውስጥ ያላችሁ እህቶቻችን እኛን የምታበረታቱ የምታግዙ እነ እድል እነ ሀኒቾ እነ ሄዱ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እና ደግሞ special ጠላታችን የምን ጊዜም ጠላታችን ስም ልጥራ፣ የምን ጊዜም ጠላታችን ጉጉ፣ የምን ጊዜም ጠላታችን ጉጉ፣ የምን ጊዜም ጠላታችን ጉጉም እጅግ በጣም እናመሰግናለን። እስኪ ሁላችሁም አንድ ጊዜ ተባበሩኝ please። ሁላችሁም comment section ላይ ጉጉ የፈለገ ጠላት እያላችሁ ጻፉ። አንድ ጊዜ እስኪ ደስ ይበለኝ ታላቁዬ። በጣም ብታይ ትልቅ ደባ ደርሶብኝ ነበረ በቅርቡ ልደት ከሚባል አንድ መንፈስ ቅዱስ ከራቀ ወንድማችን ጋር game ተጫውቼ ልነግርህ አልችልም የደረሰብኝን ደባ ታላቁዬ።
ጉጉ ምንድን ነው? ቆይ
ጉጉ የፈለገ ጠላት በቃ please comment section ጉጉ የፈለገ ጠላት እያላችሁ ሁላችሁም ጻፉልኝ please። ተወኝ እስኪ ታላቁዬ፣ እኔ ላይ የደረሰውን ደባ እግዚአብሔር አምላክ መገፋቴን አይቶ ይኸው እነ ኤዱን እነ ሀኒቾን እነ ዊንታና የላከልኝ እንጂ እንደነ ልደት ማሳብ እንደው ተወኝ እስኪ። እና ሁላችሁንም እጅግ በጣም በጣም አድርጌ ነው የማመሰግናችሁ። እግዚአብሔር ያክብርልኝ። ነገ አጠር ላለች ሰዓት live እንገባለን። እሺ ቅዳሜ ቅዳሜ በእርግጥ ብዙ ጊዜ live stream አልገባም። ከቤተ ክርስቲያን መልስ አጠር ላለች ደቂቃ guys፣ ነገ እንደ እግዚአብሔር መልካም ፈቃድ live stream እንገባለን እና ሁላችሁም እንዳትቀሩ። 5 ሰዓት ላይ እንገናኝ። እሺ በኢትዮጵያ 5 ሰዓት ላይ እንገናኝ። አንድ በጣም ለየት ያለ ቪዲዮ ሰርተን ነው የምንገናኘው እና ያንን ቪዲዮ ደግሞ ኦርቶዶክሳውያን share፣ repost አድርገን በደንብ viral እንዲወጣ ነው የምናደርገው። በአንድ ቀን ምን አይነት ቪዲዮ ነው፣ ስለምንድን ነው የምንኖረው፣ ነገ ነገራችኋለሁ። ዛሬ ነግሬያችሁ ደግሞ ገና ከሆኑ እንቅፋት እንዳይሆኑብን ነገ ሀሳቡን እነግራችኋለሁ። ኦርቶዶክሳውያን የነገ ሰው ይበለን። ሁላችሁንም ወዳችኋለሁ። ሰላም ሁኑልን።
ሰላም አሉ።
ታላቁ ሰላሙን ኢየሱስ ጌታ የሚል account እናመሰግናለን ወንድማችን ሀሳብ ስላስተላለፍክልን።
እኛም እናመሰግናለን። ያው ጥያቄዎች ይኖሩኛል፣ ግን ትንሽ ሰዎች ከሚጠይቁት ልማር ብዬ ነው።
እሺ፣ ችግር የለም። እሺ፣ መልካም ወንድማችን ሰላም ሁኑ። እሺ እዚህ ውስጥ ያላችሁ እህቶች ወንድሞች ሁላችሁም እግዚአብሔር አምላክ ይርዳን።